ሰላም ጤና ይስጥልን። የተወደዳችሁ የጠባቧ ደጅ ቤተሰቦች በያላችሁበት እንደምን ሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ይህ የጠባቧ ደጅ መርሃ ግብራችን ነው። ባለፈው ሳምንት እንደተከታተላችሁት ድልድል ስለተባለ ፕሮጀክት ሊያመጣብን ስላሰበው ሕግና በማህበረሰቡ ላይ ደግሞ ሊጭነው የሚፈልገውን በውስጡ ክፋት የያዘ ፕሮጀክት ላይ ያጠነጠነ ውይይት አድርገናል ከወንድሜ ሄኖክ ጋር። ዛሬም እንግዲህ ከዚሁ የምንቀጥል ይሆናል። የዛሬው ምንድን ነው? በጥልቅ ወደ ውስጥ ራሱ የፕሮጀክት manual ይዘን የምንወያይ ይሆናል። ፕሮጀክቱ ምን ይዟል፣ ምን እያለን ነው የሚለውን እኛ ባየንበት አይንና ሊያደርስ የሚችለውን አንዳንድ ጉዳቶችንም ደግሞ እንዳስሳለን። እንግዲህ አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ሄኖክ እንደምን አመሸህ? እንደምን ዋልክ?
ክብሩ ይስፋ መድኃኒዓለም። በጣም ደህና ነኝ። እንደምን ከረምክ? እንደምን ዋልክ አንተም?
እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ዛሬ ምንድን ነው የምናደርገው? ወደ ፕሮጀክቱ ወደ ውስጥ ገብተን ነው የምናየው እና ከዛ በፊት ግን ምናልባት ተመልካቾቻችን የባለፈውንም አየት አድርገው ለመሄድ እንዲመቻቸው ባለፈው የተወያየንበትን ጉዳይ ትንሽ እንደ መሰብሰቢያ አይነት ነገር አድርገህ ማስታወሻ ሰጠንና ወደ መሀል እንገባለን ማለት ነው። መድረኩን ላንተ።
መልካም፣ እንግዲህ ባለፉት ጊዜያቶች ከዚህ ፕሮጀክት ጋር የተያያዙ ለፕሮጀክቱ እንደ overview፣ እንደ መግቢያ የተወሰነ ግንዛቤ እንዲሰጠን ብለን የጀመርነው ውይይት ነበረ። እሱን ለማስታወስ እንሞክራለን ከዚህ ጋር አብሮ ተያይዞ እንዲሄድልን ማለት ነው። ይሄ ፕሮጀክት እንግዲህ ፕሮጀክት ድልድል የፕሮጀክቱ መሪ ሮሚና ስትራቲ ነች። ያው ፕሮጀክቱን ከዚህ ባለፈውም እንዳየነው ወደ 1.3 ሚሊዮን ፓውንድ በጀት ያለው ፕሮጀክት ነው። በእኛ ወደ 1 ቢሊዮን ብር ማለት ነው። ለ4 ዓመት የታሰበ ፕሮጀክት ነው። በዚህ ዓመት October ላይ፣ አሁን ይሄኛው ወር መጨረሻ ላይ የፈረንጆቹ ማለት ነው፣ October 24 ላይ ይጠናቀቃል። እንግዲህ እሷ ይሄንን ፕሮጀክት ይዛ ስትመጣ decolonizing approach እጠቀማለሁ። ምን ለማድረግ decolonizing approach የምትጠቀመው? Gender based የሆነ violence ን፣ gender based የሆነ ጾታን መሰረት ያደረገ የቤት ውስጥ ጥቃትን፣ ያው ጾታን መሰረት ያደረገ የቤት ውስጥ ጥቃት ሲሆን ሲባል ሌላ ምንም ማለት ፈልገው አይደለም። እንደነሱ በእሷም አባባል ባል ሚስቱ ላይ የሚያደርሰውን ጥቃት ለማለት ነው። ያንን decolonizing approach በመጠቀም አጠናውና መፍትሄ ያመጣበታለሁ ስትል ነው ያው የዩክሪን ፈንድ በጀት ያገኘችው። የዩክሪ Future Leader Fellowship የሚባል ፈንድ አላቸው እና ዩክሪ እነሱ ሀገር፣ ዩክሪ ማለት እንግዲህ United Kingdom Research and Innovation የሚባለው ተቋም ነው። እነሱ ሀገር እንግሊዝ ሀገር በአብዛኛው የግብር ከፋዩን ብር፣ በተረፈ ግን አንዳንድ ለጋስ የሚባሉ ተቋማትና ግለሰቦች የሚሰጡትን ብር ተጠቅሞ ለተለያዩ ጥናቶች ፋይናንስ የሚያደርግ ተቋም ነው ወይም ገንዘብ የሚመድብ ተቋም ነው። በተለያዩ ዩኒቨርሲቲዎች፣ በተለይ በዌስትሚኒስተር ዩኒቨርሲቲ ነው። ይሄኛው ግን የነ ዶክተር ሮሚና ስትራቲ ግን በሶአስ ዩኒቨርሲቲ፣ ለንደን በሚገኘው ሶአስ ዩኒቨርሲቲ host የሚደረግ ነው። እና ይሄ ተቋም የሚገርም ነገር እሷ decolonizing approach ይጠቀማሉ ብላ ይህንን ፕሮጀክት ከጀመረችው በኋላ፣ አሁን እኔ በቅርብ ይህንን ጉዳይ ማጥናት ከጀመርኩ በኋላ ማለት ነው፣ ወደኋላ ሄጄ ሳየው ይሄ ተቋም ዩክሪ የሚባለው ተቋም decolonizing የሆነ ነገር፣ decolonizing የሆነ ነገር፣ decolonizing የሆነ ነገር የሚባል ብዙ ፕሮጀክቶችን ፈንድ ያደርጋል። ያው እነዛን የሚያዘጋጃቸው እሱ ነው፣ እሱ ራሱ ነው። እና ይሄንን ነገር እዛው እንግሊዝ ሀገር ያሉ እንግሊዛውያን ማለት ነው፣ እዛው እንግሊዝ ሀገር ያሉ እንግሊዛውያን ይሄ ነገር ምንም የጠቀመን ነገር አይደለም፣ ምንም እየጠቀመን ያለ ነገር አይደለም። በጣም ከፍተኛ ብር ከግብራችን ከኛ ከምንከፍለው ግብር ተሰብስቦ ለጥናት ተብሎ ለዩኒቨርሲቲዎችና ለአንዳንድ ፕሮጀክቶች የሚለቀቀው ገንዘብ በጣም ከፍተኛ ነው። ነገር ግን ከሚጠቅመን ይልቅ የሚጎዳን ይበልጣል ወይም የሚጎዳን ይበዛል። ስለዚህ ቢቆምልን ይሻላል እያሉ መነጋገሪያ ርዕስ ሆነዋል። በተለይ ይህንን ጉዳይ ጥናት የምታደርግ ሴት አለች፣ እዛው የግል አጥኚ ወይም ደግሞ researcher ነች ወይም ጋዜጠኛም ጭምር፣ investigative journalist እንደሚባለው አይነት፣ ቻርሎት ጊል ትባላለች። ቴሌግራፍ ላይ በተደጋጋሚ ትጽፋለች። የቴሌግራፍ columnist ነች እና እዛ ላይ አሁን እሷ በደንብ ትጠቅሷለች። ለምሳሌ ርዕሱን ለመጥቀስ ይሄ August ላይ ነው፣ March 30 24 በዚሁ ዓመት ላይ የጻፈችው ነው። በጣም ብዙ ጽሁፎች ጽፋለች ከዚህ ጋር የተያያዙ። "Research on decolonizing gender based violence has cost taxpayers 1 million pound" ይላል። 1 ሚሊዮን ፓውንድ cost አድርጎናል ይላል እና ወደ ውስጥ ገብታችሁ ስታነቡ ጽሁፉ ምንድን ነው? ምንም የጠቀመው ነገር የለም። ይሄ ነገር አብዛኛውን ትውልዳችን እንዲያውም መረን አውጥቶብናል።
ጾታን መሰረት ያደረገ ጥቃት ተብሎ፣ የሴቶች ጾታዊ ትምህርት፣ ለወንዶች ጾታዊ ትምህርት ተብሎ ከጾታ ጋር የተገናኘ፣ ከተፈጥሮ ጋር ምንም የማይገናዘብ፣ እነሱ የፈለጉትን በእነሱ ቋንቋ በእነሱ አገላለጽ woke የሚሉት፣ አሁን አሁን common የሆነው ነገር woke የሚሉትን ትምህርት እያስተማሯቸው ነው። እና ያ ደግሞ ወንዱም ወንድነቱን እንዳያውቅ ከተፈጥሮ እንዲርቅ፣ ሴቱም ሴትነቱን እንዳታውቅ ከተፈጥሮ እንድትርቅ አድርጓታል ይላሉ። እና ይሄ የጾታ ግራገብነት ትውልድ ውስጥ የማምጣቱ ነገር ታዲያ እዛው ትውልዱ ላይ፣ ትንንሾቹ ወጣቶች ላይ አልቀረም። እነዛ ልጆች አድገው ዛሬ ቤተክርስቲያን አገልጋይ ሲሆኑ፣ የዩኒቨርሲቲ መምህር ሲሆኑ ወይም ሌላ ሌላ position ላይ ሲገቡ ብዙ አይነት ችግር አምጥቶባቸዋል። ግብረ ሰዶማዊ ሆነዋል። ግብረ ሰዶማዊ ሆነው ጳጳስ መሆን ፈልገዋል። ሴቶቹ ወደ ጳጳስነት ወደ ክህነት መጥተዋል። እና ወደዚህ ነገር ያደረሰን ይሄ የዩክሪ ፕሮጀክት ነው ይላሉ። እና ሰሞኑን ከዚህ ዓመት ወዲህ በ2024 ወዲህ በጣም መነጋገሪያ ርዕስ ሆኗል። ይህን social media ላይም ሆነ ማህበራዊ ትስስር ገጾች ላይም ሆነ ዩቲዩብ ላይም ታገኙታላችሁ። ከዚህ ጋር በተያያዘ decolonizing ብላችሁ decolonizing የሆነ ነገር ወይም decolonizing approach ብትሉ በጣም ብዙ ነገር ታገኛላችሁ። የዩክሪ የራሳቸው United Kingdom Research and Innovation የሚባለው ተቋም .org፣ ukri.org website ኡ ላይ ብትገቡት እንደዚህ አይነት ፕሮጀክት በጣም ብዙ አሉ። በጣም ብዙ በጣም ብዙ ለቁጥር የሚታክቱ እና በጣም ከፍተኛ ብር ነው የተመደበላቸው። ያስቃችኋል። ፕሮጀክቶቹን ስማቸውን ስታዩ ራሱ ምን ለማለት ተፈልጎ ነው የምትሉት። እና በቃ ለምሳሌ decolonizing the museum ሊባል ይችላል። Decolonizing the university፣ decolonizing the contraceptive። አሁን እሷ ራሷ ትናገራለች። አሁን እኔ እንግዲህ ሁለተኛ ቋንቋ ነው እንግሊዝኛ፣ ለእሷ የመጀመሪያ ቋንቋ ነው። እሷ ራሷ abstract ኦቹን ብታያቸው ይላሉ፣ የሚዘጋጁት ጥናታዊ ጽሁፎች ላይ abstract ኦቹን ብታያቸው ዝም ብሎ garbage የሆኑ እንትኖች ቃላቶች የታጨቁበት ምንም ረብ የሌለው፣ ለእንደዚህ አይነት ነገር እስከ 1 ሚሊዮን እና 2 ሚሊዮን ብር በጀት መድበን፣ የእኛን ገንዘብ በጀት መድበን ያውም ደግሞ ጉዳት ያለውን ነገር ማምጣታችን በጣም ያሳዝናል ትላለች። እና ይህንን ገብታችሁ እንግዲህ ያው ተመልካቾቻችን ገብተው እንዲያዩት ማለት እኛ ከየትም ያመጣነው አይደለም፣ ለሁላችንም accessible የሆነ ለሁላችንም ከሚገኝ website ላይ ነው የምናመጣው። እና እሷም እንደዚሁ ነው ተጠቅማ የመጣችው ሮሚና ስትራቲ። ሮሚና ስትራቲ እንግዲህ ባለፉት አውርተነዋል። የግሪክ ኦርቶዶክስ ነች። የግሪክ ኦርቶዶክሶች ደግሞ ከኛ ኦርቶዶክስ ጋር፣ ከኢትዮጵያ ኦርቶዶክስ ተዋህዶ ጋር ምንም አይነት የሚስጥር ህብረት የለንም፣ አንድነት የለንም። ምስጢራትን አብረን አንካፈልም፣ በብዙ እንለያለን። የግሪክ ኦርቶዶክስ Oriental ኦርቶዶክስን ከምትመስል ይልቅ ካቶሊካውያንን የመምሰሏ tendency በጣም ሰፊ ነው። ብዙ ነገሮቿ ከኛ ርቀዋል ማለት ነው። አሁን ላይ የሴቶች ክህነት ይሰጣሉ፣ የግብረ ሰዶማውያን ትዳርንም እንደዛው ያስፋፋሉ። ከዛ ጋር ተያይዞ እንግዲህ ይህንን ያክል ስለ decolonizing ካልን ሌላው ነገር ደግሞ ሌላው አሁን ይሄ የ approach ኡ ጉዳይ ነው። የጾታን መሰረት ያደረገ ጥቃትን decolonizing የሆነ approach እንጠቀማለን ሲሉ እንግዲህ ዩክሪ ይህንን ነገር ለምንድን ነው የፈለገው፣ እነዚህ ሰዎች ለምንድን ነው የፈለጉት ሲባል እዚህ መጥተው እነሱ ይህን decolonizing approach ሲጠቀሙ መጀመሪያ የነበረ እሳቤ ወይም ግንዛቤ ወይም እውቀት በብዛት ከጨቋኝ ስርዓቶች፣ ጨቋኝ ከነበረ ስርዓት የተነሳ የምናይበት ነው፣ በእነሱ መነጽር የምናይበት እንጂ የኛ የራሳችን indigenous የሆነ ሀገር በቀል የሆነ እይታ አይደለም። ስለዚህ በዛ ነገር እንፈትሸውና ውድቅ እናደርገዋለን ወይም ደግሞ ጾታን መሰረት ያደረገውን ጥቃት እናስወግደዋለን ነው የምትለው። እሷም እጠቀመዋለሁ የምትለው በእኛ ቤተክርስቲያን በጣም በሰፊ ተቀባይነት ያለውን የቅዱስ ዮሐንስ አፈወርቅ አንስታ ትጠቀምበታለች እሷ። ቀጥለን ምን አይተናል ባለፈው እንድታስተውሉትና አሁንም further የራሳችሁን አለፍ ያለ ጥናት እንድታደርጉበት የምፈልገው ነገር ይህንን ስትሰራ እሷ እንደ host የሚያገለግላት ሶአስ ዩኒቨርሲቲ፣ ፎርድሃም ዩኒቨርሲቲ ናቸው። ፎርድሃም ዩኒቨርሲቲ እንደ host ሳይሆን ያው እንደ publicity ይጠቀሙበታል ወይም እንዴት ነው እንደ መዳረሻ ከፍተኛ ስም አለውና ፎርድሃም ዩኒቨርሲቲ። ፎርድሃም ዩኒቨርሲቲ ደግሞ የካቶሊክ ዩኒቨርሲቲ ነው። ነገር ግን በሱ ስር የኦርቶዶክስ ጥናት ክፍል የሚባል ካምፓስ ወይም የጥናት ክፍል አለው። ያ የጥናት ክፍል በአብዛኛው በግሪክ ኦርቶዶክሳውያን የተሞላ ነው። እነዚያ የግሪክ ኦርቶዶክሳውያን ደግሞ ብዙዎቹ የሴትን ክህነት፣ ጵጵስናውንም እንዲሁም ደግሞ የግብረ ሰዶማዊውንም LGBT ውንም ሁሉንም ነገር የሚደግፉ፣ የሚያበረታቱ፣ የሚያስፋፉ ናቸው። ይህንን እርግጠኛ ለመሆን ከፈለጋችሁ ፎርድሃም ዩኒቨርሲቲ ላይ ግቡና እዩት። የፎርድሃም ዩኒቨርሲቲ ደግሞ አፈቀላጤ የሆነ website አለ የራሳቸው የፎርድሃም ዩኒቨርሲቲ ሆኖ ፎርድሃም ዩኒቨርሲቲ ነው። fordhamuniversity.edu ብላችሁ ታገኙታላችሁ። የእነሱ አፈቀላጤው ግን website ላይ ጆርናሎችን የሚለቅላቸው Public Orthodox የሚባለው ነው። ባለቤትነቱ ያው ለፎርድሃም ነው፣ ተጠሪነቱ ለፎርድሃም ነው። Public Orthodox ላይ ስትገቡ ይህንኑ ነው የምታገኙት። እዛ ላይ ሮሚና ስትራፊልም ታገኟታላችሁ። ተመሳሳይ ጥናቶች ስታደርግ እኛ ሀገር ላይ የሰራቻቸው የጻፈቻቸውንም እዛ ጋር ታገኛላችሁ።
እነዚህ ግለሰቦች እንግዲህ ወይም እነዚህ ተቋማት ደግሞ እዚህ ተቋማት ውስጥ ያሉ ግለሰቦች ትልቁ intention ኣቸው ምንድን ነው? ፌሚኒስት የሆነውን idea፣ ሴት አቆርቋዥ የሆነውን እኛ የምንለውን፣ ሴት አቆርቋዥ እንግዲህ የምንለው ከዚህ ጠቅሰነዋል፣ ወይም ደግሞ አባወራ ጽሁፋችን ውስጥ ታገኙታላችሁ። ሴት አቆርቋዥ የምንለው ፌሚኒስት የሆነው idea ሴቷን እግዚአብሔር አምላክ ወይም አባቷ በሰጣት ጸጋ እንድትበለጽግ እንድትለመልም የሚያደርጋት ሳይሆን እሱን ጥላ ከወንዱ ጋር ለወንዱ በተሰጠው ጸጋ ፉክክር ውስጥ የሚከታት፣ ከዚህም የተነሳ ከተፈጥሮዋ እንድትወርድ፣ እንድትቆረቁስ፣ እንድትጎሰቁል የሚያደርጋት ስለሆነ ሴት አቆርቋዥ ነው የሚለውን ቃል የምንጠቀመው። ስለዚህ የእነሱን ጽሁፎች ደግሞ ገብታችሁ ስታነቡ ይሄን ነው የምታገኙት። በቃ ሴቶቹ እንዴት ስልጣነ ክህነት ይዛሉ፣ ሴቶቹ ስልጣነ ክህነት የሚያገኙበትን እድል ይመቻች፣ የሴቶቹ እኩልነት እስከ ስልጣነ ክህነቱ እስከ ጵጵስናው መሄድ መቻል አለበት። ይሄ እዚህ ላይ ብቻ ግን አያበቃም። ወደ non binary፣ ይሄ ጾታ የለሽነት፣ ጾታ ግራ የገባው ምናምን ይከተላሉ። ግብረ ሰዶማዊነት ሁሉ ይከተላሉ። ገብታችሁ ይህንንም አንብቡት። Public Orthodox ይባላል። በጣም ቀላል ነው። እሱን ስሙንም ለመያዝ URL ምናምን አያስፈልጋችሁም። ይህንንም ገብታችሁትና እንግዲህ ያው ስለ ፕሮጀክቱ ልናወራ ስንል የፕሮጀክቱን የት መጣ፣ ፕሮጀክቱ የመጣበትን፣ እነማን ናቸው ፈንድ የሚያደርጉት የሚለውን ነገር ማወቅ፣ ምንም እንኳን ፕሮጀክቱ እዚህ ሲመጣ በ face value በአፋ በሚታየው በውጭ በሚታየው ስሙ ጥሩ የሚመስል ነገር የያዝ እንጂ ከኋላ ፈንድ የሚያደርጉለትን ተቋማት፣ ግለሰቦች አጀንዳ ማስፈጸሚያ መሆኑን መርሳት የለብንም። ስለዚህ ያ እኛ ደግሞ ከኋላ ያለውን ነገር ስለደረስንበት ነው በተለይ ይህንን ነገር ጉዳይ ብሎ ይመለከተናል፣ በባለቤትነት ይመለከተናል ለሚሉ ሰዎች ማድረስ የፈለግነው። በእርግጥ ከዚህ በፊት ያው ከአብርሃም ጋር ሞክረናል፣ የተለያዩ አካላቶችን ለመድረስ ሞክረን አጥጋቢ ምላሽ ስላላገኘን ነው ወደዚህ መምጣታችን። እና የባለፈውን በአጭሩ እንግዲህ summarize ስናደርገው፣ ጠቅላላ ስናደርገው ይህንን ይመስላል። የፕሮጀክት ድልድል አመጣጡ፣ ፈንድ አድራጊዎቹ ገንዘቡን የሚሰጡት፣ እንዲሁም ደግሞ host የሚያደርጉት፣ ሀሳቡን የሚያንሸራሽሩለት፣ የሚያስተናግዱለት ዩኒቨርሲቲዎች በተለይ በዋናነት SOAS ዩኒቨርሲቲ ነው። ቀጥሎ እነ ፎርድሃም ዩኒቨርሲቲ ናቸው። ይህንን እንይዛለን ማለት ነው ስለ ፕሮጀክታችን። እንግዲህ ወደ ፕሮጀክታችን እንግባ። ቀጥል እስቲ አብርሃም፣ መስመር እየያዝን።
አይ ጥሩ መስመር ነው ያስያዝከው። የባለፈውንም በደንብ አድርገህ ገልጸዋል። እንግዲህ ለማስታወስ ያህል ይሄ በቂ ነው ብዬ አስባለሁ። እኔም ፕሮጀክቱ እንግዲህ ይህን ያህል ቢሊዮን ብር ያክል ሲመደብለት የሆነ የሚታይ ነገር ደግሞ ግን ይሄን ያህል የተመደበለት ፕሮጀክት ደግሞ ምን እየሰራ እንደሆነና በውስጡ ምንድን ነው ሊፈጽም ያሰበው፣ ይህንን ደግሞ እንግዲህ ቀጥለን የምናየው ይሆናል። ከዛ በፊት ግን ይሄ ፕሮጀክት ወደ ሀገር ቤት ሲመጣ እንግዲህ ሀገር ቤት ተቀብሎ የሚያስተናግደው አካል ደግሞ መኖር አለበት እና የመጀመሪያው እንግዲህ የጥናት የተደረገው አውደ ጥናት ሲደረግ አውደ ጥናቱን ተግባሪ ተብሎ የቀረበው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ክርስቲያናዊ ተራድኦ ኮሚሽን እና ከእሱ ጋር በመተባበር የተሰራ እንደሆነ የሚያረጋግጥ በግራና በቀኝ የፕሮጀክቱ የድልድል ፕሮጀክት እና አርማ፣ የልማት ኮሚሽኑ አርማ ቤተክርስቲያናችን እዛ ተቀምጧል እና እንግዲህ እንደ ተባባሪ አድርጌ ነው ተግባሪ ነው እዛው ፕሮጀክቱ ሲያልቅ እንዲተገብር ነው። ምን ይተገበራል የሚለውን እንመጣበታለን። ግን ከዛ በፊት ሌሎችስ ተባባሪዎች አሉ ወይ ወይስ የቤተክርስቲያኑ ተራድኦ ኮሚሽኑ ብቻ ነው የሚል ጥያቄ አለ። እሱ ብቻ ነው? የምታውቀው ነገር አለ በዚህ ጉዳይ? ነካ አድርገህ ነው ብና።
አዎ፣ በእርግጥ በዋናነት ልክ አንተም ባለፈው የ print ያደረገው ፕሮጀክት ላይ የፕሮጀክቱ የተዘጋጀው በራሱ በድልድል ፕሮጀክት የተዘጋጀው እሱ ላይ የተጻፈ ነው። የፕሮጀክት ተግባሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ይላል። ይሄ እንግዲህ ይሄ ምንድን ነው የሚያመለክተው? ይሄ ፕሮጀክት ሲጠናቀቅ በ4 ዓመት እድሜውም ይሁን ሲጠናቀቅ የፕሮጀክቱ ጥናት ምርምር ውጤቶች በአጠቃላይ በማንኛውም አይነት output product ተዘጋጅተው output ተዘጋጅተው ለክርስቲያናዊ ልማትና ተራድኦ ኮሚሽን ነው የሚቀርበው። ምክንያቱም የቤተክርስቲያኗ አካል ነው እሱ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን በዋናነት ያለ አካል ነው። አባሪ ተባባሪ ሳይሆን በዋናነት በባለቤትነት የምዕመኖችን ጉዳይ የሚፈጽም ስለሆነ ለእሱ ነው የሚሰጠው። ከሱ ባለፈ ግን ማህበረ ቅዱሳንም አለ በዚህ ጉዳይ ላይ፣ እናገኛቸዋለን ወደፊት ስንሄድ። በተለይ አሁን በ22 ላይ በተዘጋጀው ስብሰባ ላይ ነበሩ እነሱም። ከዛ ቀጥሎ ደግሞ እዚሁ ይሄ ፕሮጀክት
አባላቱ ነው እዚህ ጋር አጥርተው አባላቱ ነው ወይስ እንደ ማህበረ ቅዱሳን ራሱ ነው?
አዎ።
የሚገርምህ የማህበረ ቅዱሳን አባላት እዚህ ፕሮጀክት ላይ ሲሳተፉ ማህበረ ቅዱሳን እኔን ይወክሉኝ ብሎ እንደላካቸው አይታወቅም። ቢልካቸው በእርግጠኝነት እንትኑ ይኖር ነበረ፣ ሎጎ ይኖር ነበር፣ የሆነ ይኖር ነበር። ሌላም ደግሞ እሱ ብቻ አይደለም፣ በሱ medium ኦች ራሳቸው በ website ኡም ወይም ደግሞ በዩቲዩብ ቻናል ላይ ይለቀቅ ነበር ብዬ ነው የማስበው። እና እንደዚህ አይነት ነገሮች ደግሞ አላገኙም፣ እሱ ላይ አላገኙም። እነዚህን ቪዲዮዎች እና ፎቶዎች ያገኟቸው የራሱ ፕሮጀክት ድልድል ላይ ነው፣ ከፕሮጀክት ድልድል ላይ ነው ያገኟቸው። እዛ ላይ ግን በቃ ሁሉም በላቸው ሁሉም እዛ ቤተክርስቲያኗን ወክሎ የተካፈሉት እንዳለ የማህበረ ቅዱሳን አባላቶች ናቸው። በእርግጥ ግን እዛ ፕሮጀክት ላይ ሲሳተፉ ሌላ ተቋም፣ ሌላ stakeholder ተቋም፣ ባለድርሻ ተቋም ተከፍቷል። እሱም ደግሞ እምርታ የሚባለው ነው የመጀመሪያ ላይ የተከፈተው ማለት ነው። ይሄ ፕሮጀክት እንደመጣ እምርታ የሚባል የጥናትና የምርምር ተቋም ተከፍቷል። ያንን የመሰረቱት ያንን የሚያቋቋሙት ሁሉም የቤተክርስቲያኑ አባላቶች ናቸው፣ የማህበረ ቅዱሳን አባላቶች ናቸው። Almost ሁሉም የምናውቃቸው ስማቸው ይታወቃል። ከዛ በፊትም እዛው ነበሩ። በኋላ ነው ወጥተው ያንን የከፈቱትና ያ ምንድነው ማህበረ ቅዱሳን like ይሄን እዚህ ጉዳይ ላይ ገብታሉ ይባል አልገባውም የማለት መብት አለው። ምክንያቱም እንደ ግለሰብ እነዛ ሄዱ እንጂ እንደ ማህበረ ቅዱሳን አልሄዱም ሊል ይችላል ምናልባት። ነገር ግን ውይይቶች ላይ ስታየው እሷም ራሷ የምትጠቅሰው ምንድነው የሰንበት ትምህርት ቤቶቹ ማደራጃ ማህበረ ቅዱሳን ከነሱ ጋር አብሮ እንደሚሰራ፣ ልማትና ክርስቲያናዊ ተራድኦ ኮሚሽን ከነሱ ጋር አብሮ እንደሚሰራ፣ እምርታ ከነሱ ጋር እንደሚሰራ ትናገራለች። ስለዚህ ማህበረ ቅዱሳን officially የተፈራረመው ነገር ከነሱ ጋር ነው። እሷ እየዞረች በቢሮ ደረጃ የተፈራረመችው ይህን ስራ ለመስራት ከልማትና ክርስቲያናዊ ተራድኦ ኮሚሽን ከእምርታና ከፍኖት ጋር ነው። ማህበረ ቅዱሳን ነፃ ነው ማለት ነው። ግን ምንም ለምን አመራሮቹ ላይ ያሉት አሁን በደንብ የምናውቃቸው በዛ ጊዜ የነበሩት ጸሐፊ ዶክተር ቀሲስ ሙሉጌታ ካልተሳሳትኩ አይደለም ሙሉጌታ ስዩም እሳቸው ነበሩ በዋናነት መድረክ ሲመሩ የነበረውና ዛሬ እናነሳዋለን ከሱ ጋር የነበረውን ጉዳይ ማለት ነው። ስለዚህ ማህበረ ቅዱሳን officially በማህበረ ቅዱሳን ስሙ እንደ ተቋም ተሳተፈ የሚባልበትን ነገር አላገኘሁም። ነገር ግን ሁሉም እዛ ውስጥ የነበሩት አባላቶች ነበሩ በዚህ ጉዳይ ላይ። ስለዚህ ቀጥሎ የምናገኘው እምርታ ነው። ይሄው ፕሮጀክት እንደመጣ ሰሞን ነው እምርታ የተቋቋመው። እምርታ ሲቋቋም እኔ የራሴ ጥርጣሬ ነው። ዝም ብሎ ተራ ዝም ብሎ በተራ ግምት ሳይሆን ነገሮችን አገናዝበህ የምትጠራጠረው ነገር አለ። ከራሴ ጥርጣሬ ስነሳ ይሄ ፕሮጀክት ሲመጣ ለዚህ ፕሮጀክት አንዱ አባሪ ሀገር በቀል አባሪ ሌላ NGO ግብረሰናይ ድርጅት ላይ ለትርፍ ያልተቋቋመ ድርጅት ስላስፈለገ፣ ተጠሪነት ያለው ተጠያቂነት ያለው ስላስፈለገ የተቋቋመ ይመስለኛል። ከዛ በፊት አልነበረም። ከፕሮጀክቱ በፊት ያው ማንም ሰው ሲጠየቅ አይ ከፕሮጀክቱ በፊት እንደዚህ አይነት ነገር ሰርተን ነበር ወይም license ከማውጣታችን በፊት እንደዚህ አይነት ነገር ሰርተን ነበር ሊል ይችላል። ግን በወቅቱ የተቋቋመው ከዛ በኋላ ነው። የተቋቋመበትንም ዓላማ ስትረዳው ከዚህ ፕሮጀክት ጋር የሚገናዘብ ይመስላል። ለምን ይሄ ፕሮጀክት decolonizing approach ነው እጠቀማለሁ የሚለው። Decolonizing approach እንግዲህ ማለት ስትሰማው ጤናማ ይመስላል። እንዴት ነው ጤናማ ይመስላል የምልህ? የባለፈው ውይይታችን እንግዲህ አድማጮች ደግሞ ቢሰሙት በጣም ደስ ይለኛል። ጤናማ ይመስላል የምልህ ከቅኝ ገዢዎች አስተሳሰብ፣ ቅኝ ገዢዎች በሀገራችን ባይኖሩም እንበልና ቅኝ ተገዝተን ነበር እንኳን ብንል ቅኝ የገዙን አካላቶች፣ ግለሰቦች፣ ሀገሮች እነዛ አምባገነኖቹ ፈንቅለናቸው ከሀገራችን ቢወጡም የነሱ አስተሳሰብ እነሱ እንድናስብ እንደሚፈልጉት እንድናስብላቸው እንዳደረጉን ያ አይነቱ አስተሳሰብ እውቀት የምንለውን ራሱ በእነሱ አይንና በእነሱ ሚዛን እንድንመዝን ያደረጉት ነገር ውስጣችን አለ። ስለዚህ ይሄ ነገር መውጣት አለበት ነው decolonizing approach ማለት ነው። እና ስትሰማው ደስ ይላል ይመስላል አይደለ? ግን ማብቂያ የለውም። የሚገርም ነገር decolonizing approach እንደዛ like አሁን እንበልና ጣሊያን 5 ዓመት ኢትዮጵያ ቆይቶ ነበር። ያው ቅኝ ገዝቶ ነበር ማለት አይቻልም። 5 ዓመት ኢትዮጵያ ቆይቶ ነበር። ስለዚህ የጣሊያኖችን አይነት አስተሳሰብ፣ የጣሊያኖችን አይነት እሳቤ፣ የጣሊያኖችን አይነት እይታ በብዙ ነገሮች ከቶብናል ብለን ተማረን እሱን ነገር ማውጣት አለብን ብንል የሆነ ተገቢ ይመስላል አይደል? ስትሰማው ግን ይሄ ነገር ማብቂያ የለውም። ከዛ ይቀጥልና ኢትዮጵያን ከጣሊያኖቹ በፊት ወይም ደግሞ ከጣሊያኖቹ በኋላ ማነው ሲያስተዳደራት የነበረው ይባላል። ወደ ዘር ይመጣል ማለት ነው። ኦሮሞ ነው፣ አማራ ነው፣ ትግሬ ነው። ስለዚህ ይኸውላችሁ እኛ 120 ሚሊዮን ህዝብ ስንሆን ትንሾቹ ትግሬዎቹ፣ ትንሾቹ አማራዎቹ ናቸው እንደዚህ አይነት አስተሳሰብ እንድናስብ ያደረጉ። ስለዚህ ይሄ መውጣት አለበት። ኦርቶዶክሳዊ ቤተክርስቲያን ውስጥ አሁን ለምሳሌ እንደዚህ አይነት ችግሮች አሉ። ኦርቶዶክስ ቤተክርስቲያንን ከአማራዊ ወይ ከትግራዊ አስተሳሰብ እናውጣ የሚል በቃ የሆነ ማብቂያ የለውም። ተረድተኛላ? እና ነገሩ ከፋፋይ ነው። ስትሰማው ጤናማ ይመስላል፣ ከፋፋይ ነው ነገርየው ማለት ነው። ጤናማ ይመስላል። እና እሷ የምትጠቀመው ይህንን ነው። ይህን ስትል እንግዲህ እሷ እምርታ ምን አይነት ርዕይ ይዞ መጣ? Indigenous የሆነ knowledge ን ማስፋፋት፣ indigenous የሆነ እውቀትን ማበረታታት፣ በነዛ ላይ ጥናትና ምርምር መስራት ነው የሚለው። ሀገር በቀል የሆነ indigenous ስል እንግዲህ ሀገር በቀል የሆነውን ላይ ትኩረት ያደርጋል ነው የሚለው። ገብተው እምርታ የሚለው ፌስቡክም ሆነ የ website ኣቸው ላይ ገብታችሁ እዩት። እንግዲህ ከዛ በኋላ ከእሷ ጋር አብረው ይሰራሉ። ከዛ አለፍ ተረፍ ብሎ የሆነ ትንንሽ በጣም ያን ያክል የማይባል አንድ ሁለት ሶስት በቁጥር training ሰጥተዋል። እንደ training እንሰጣለን፣ እንደ ምናምን እናደርጋለን፣ እንደ እንትን እናደርጋለን እንደሚሉት መፈክራቸው እንደደረደሩት አይነት ስራ አልሰሩም ያን ያክል። ስለዚህ አብዛኛው ስራቸው የነበረው ከማን ጋር ነበር ማለት ነው? ከእምርታ ጋር ነው። እና ስጠረጥረው ሲቋቋም ራሱ ከድልድል ማለት ስጠረጥረው ሲቋቋም ራሱ የድልድልን ፕሮጀክት ሀገር በቀል በሆነ ሌላ አንድ NGO ማስኬድ፣ ድልድል ምንም ስሙ አማርኛ የትግረኛ ስም ይዞ ሀገር በቀል ለመምሰል ቢሞክርም ባለቤቱም አመጣጡም ከውጭ፣ ባለቤቱም ማለት የምትመራውም ሴት የውጭ ሀገር ሰው ነች። አመጣጡም ደግሞ ከውጭ ነው። ስለዚህ እሱን ተረካቢ ያስፈልጋል ማለት ነው። እነዛ ደግሞ አንዱ እምርታ ነበር። በኋላ ላይ ደግሞ የመጣው ፍኖት ነው። ፍኖት ደግሞ ከዛኛው የተለየው ምንድነው? የማማከር ስራ ይሰራል። ፍኖት ጋርም ስትመጣ the same thing ነው። በትዳር ጉዳይ የማማከር፣ በትዳርና የቤተሰብ ግጭቶች ላይ የማማከር ስራ እንሰራለን። እንግዲህ license ያላቸው ሰዎች የማማከር ስራ የማማከር ልምድ አላቸው። መስራቹ የፍኖት መስራች ቄስ የማማከር ልምድ አላቸው። ከዛ በኋላ በ psychologist ነት አብረው የሚሰሩት ደግሞ የዩኒቨርሲቲ መምህር ነው። እሱም ደግሞ እንደዛ የማማከር ስራ ሰራለው የሚሉ ናቸው። እነዚህ ሰዎች እንግዲህ ቀድመው እነዚህ አሁን የምንጠቅሳቸው ሰዎች ወይም ሌሎችም እዚህ ውስጥ ያሉት ቀድመው ማህበረ ቅዱሳን ውስጥ የነበሩ፣ ማህበረ ቅዱሳን ውስጥ የነበሩ ናቸው። በኋላ ላይ ነው ወጥተው license የከፈቱት። ከከፈቱም ያው ቅርብ ዓመታት 3 ዓመት፣ 2 ዓመት፣ 4 ዓመትም የሚሞላቸው አይመስለኝም እና 4 ዓመትም አይሞላቸው። እና ይህን ስታየው ምንድነው some kind of connection አለ ከፕሮጀክት ድልድል ጋር። የፕሮጀክት ድልድል ባለ ድርሻ አካል ናቸው፣ ባለ ይመለከተናል ብለው የተለያዩ ስራዎችን ይሰራሉ። አሁን በተለይ በኋላ የጠቀስኩት ፍኖት ጋር ሄኖክ ኃይሉ ከእሷ ጋር በጣም ብዙ የትርጉም ስራዎች ምናምን ሌሎችም የመድረክ ስራዎችንም ይሰራሉ። ያው የሚታሰበውን ነገር አብረው በጋራ ይሰራሉ፣ ያው ፕሮጀክት እስከሆነ ድረስ ማለት ነው። ስለዚህ እነማን እነማን አሉ ስትለኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን በዋና የፕሮጀክቱ ተሰርቶ ሲያልቅ የሚሰጠው ሰው ተቋም ይሆናል ማለት ነው። ፕሮጀክቱ ተሰርቶ ሲያልቅ ይሄው የሰራነው ጥናትና ምርምር፣ ትልቁ ጥናትና ምርምር ግኝታችን እንበልና በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በተለይ በአማራና በትግራይ ክልል ከፍተኛ የሆነ ጾታዊ ትንኮሳ ወይም ደግሞ በደል ሴቶች ላይ ይደርሳል። ይህንን ለማስወገድ ምን እናድርግ ለሚባሉ ደግሞ መፍትሄ ይኸው ብሎ ያስቀምጣሉ። ከዛ ቤተክርስቲያኗ ጥናት ተጠንቶላት መፍትሄ ቀርቦላት አልተገብርም የምትልበት ምንም ምክንያት አይኖርም። ብዙ ብር ወጥቷል እንዳልነው ባለፈው 1 ቢሊዮን ብር በጀት ነው የተመደበው እዚህ ፕሮጀክት ላይ። ይሄ ፕሮጀክት እንግዲህ የመኪና ኪራይ፣ የመኪና ግዢ፣ የህንፃ ኪራይ፣ የህንፃ ግዢ፣ ሌላም ሌላም ግዢ የለበትም። ግን 1 ቢሊዮን ብር አንዲት ሴት በባለቤት በመሪነት ጥናት የምታደርግበት፣ ሌሎች አንድ ሌላ የውጭ ሀገር ዜጋ ነበረ የጥናት አጋዥ የሚባል፣ ግን ብዙም ኢትዮጵያ ውስጥ አልቆየም እሱ። እነዚህ ሰዎች የተካተቱበት ላይ ያን ያክል 1 ቢሊዮን ብር ያስፈልጋል ብለን አንጠብቅም። ምንም ሊሆን እንደሚችል እንገምታለን። ግን እነዚህ አራት ተቋማት አሉ ማለት ነው። ክርስቲያናዊ ልማት ተራድኦ ኮሚሽን፣ እምርታ፣ ፍኖትና በቃ ክርስቲያናዊ ተራድኦ ኮሚሽን፣ እምርታና ፍኖት እነዚህ ናቸው ተባባሪዎቹ ልልህ ፈልጌ ነው። እነማን ናቸው ላልከኝ
መልካም።
መብራቴ።
መብራት እንትን እያለ ነው አይደል? ጠፋ በራ ይላል።
ደንግ።
አሁን መልካም፣ እንግዲህ ወደ ውስጥ ገባ እያልን ነው። ለማንኛውም ተባባሪዎችን አንስተናል። በቀጣይ ወደ ውስጥ ስገባ እኔ ምንድን ነው ያገኘሁት? ጥናቱ በአጠቃላይ በቤት ውስጥ ጥቃት ዙሪያ ያጠነጠነ ነው። ጽሁፎቹን ስመለከት በብዛት ያው ሴቷ ላይ ያተኮረ ነው። ያው ወንዱ ነው ተደርጎ የሚጠቀሰው እና እንደገና ደግሞ ያው ብዙ ጊዜ በሌላ በመንግስታዊ በሆኑ ጉዳዮችም ላይ የወንዱን የሚያሸማቅቁ ነገሮችን ለመፍጠር ያሰበ በሚመስል መልኩ ብዙ ጊዜ አንድ ሰው ሊሆን ይችላል ያጠፋ፣ ሁለት ሰው ሊሆን ይችላል ይሄን ያደረገ፣ ግን በዛ ሰው አርአያ ተደርጎ ማለት ነው እንዳለ ወንዱ ይባልና የወንዱን ተፈጥሯዊ አቅም፣ ተፈጥሯዊ ጀግንነት፣ አርበኝነት፣ ድፍረት እነዚህን ነገሮች እንደማይጠቅሙና እንዲተዋቸው የማድረግ ስራ እየተሰራ እንዳለ በሁሉም አቅጣጫ የምናውቀው ነገር ነው። ለዚህ ደግሞ የድልድል ፕሮጀክት በደንብ ከስሩ ማለት ነው በዚህ ጉዳይ ላይ ላይ ላዩን ሌላ ነገር ቢያወራም ውስጡ ግን ይሄን የማድረግ ተልእኮ እንደሆነ ነው እኔ የተረዳሁት እና ከተፈጥሮ እንድንወጣ ነው በተለይ ደግሞ ትልቅ ትኩረት የሚያደርገው። በብዛት አሁን እንደ መሳሪያ የሚጠቀመው እዚህ ላይ ካህናትን እና ካህናት በቤት ውስጥ በሚኖራቸው ሚና፣ ባልና ሚስት በሚኖራቸው ግጭት ላይ በሚገቡበት ጊዜ ምን ማድረግ እንዳለባቸው ነው የድልድል ፕሮጀክት ስልጠና እየሰጠ ያለው አንዱ ያለኝ መረጃ ማለት ነው። ስለዚህ ወንዶችና ሴቶችን በተመለከተ ባለው የቤተ ክርስቲያናችን አስተምህሮ ከዚህ ቀደም በነበረን ታሪክ ወይም ደግሞ ይዘናቸው የመጣናቸው ባህሎች፣ እሴቶች ልክ እንደ ኋላ ቀር ወይም ደግሞ በመጽሐፍ ቅዱስ የማይደገፉ በቤተክርስቲያንም የማይደገፉ ተደርገው የሚቀርቡበትንም አይነት አቀራረብ አይቻልም። ግን በአጠቃላይ አንተ ከተገነዘብከው እንግዲህ አይተህ በካህናት ዙሪያ ወደ እሱ ነው ልመጣልህ የምችለው። ጋብቻ ውስጥ የሚፈጠሩ ጥቃቶችን እንዴት ይረዳሉ ካህናቱ፣ እንዴት ይፈታሉ፣ እንዴት ይላሉ፣ ብዙ ነገር አለው እና የካህናትን ቅቡልነት ተጠቅሞ ሌላ ዓላማ ማስፈጸም አይሆንም ወይ የሚል ነገር አለ እና ካህናቱ በአንተ እይታ ካህናቱ ይህንን ነገር አንደኛ እንዴት ተቀበሉት ብዬ አስባለሁ። ሲነገራቸው የነበረ የራሳቸው እውቀት ያንን ጥሰው አይ ይሄኛው ልክ ነው ብሎ የመቀበል፣ እንግዲህ ይሄ decolonizing approach ያልከው ነገር የበለጠ መስራት የሚነግረኝ ነገር እንግዲህ የሚታወቁት የኛ ካህናት ርቱዕ በመሆናቸው ቀጥተኛ አይሆንም ካሉ አይሆንም፣ ነውር አይደል እንዴ ካሉ እኮ መለስ እና ያን ትተው ግን አሁን systematic የሆነ አካሄድ እንዲሄዱ ሲደረጉ አሜን ብለው የተቀበሉበትን ጥግ ሳስብ በጣም እኔንም ያሳስበኝ። ምክንያቱም በየቤቱ ነው አንድ ካህን ስንት የንስሐ ልጅ አለው፣ ስንት የነፍስ ልጅ አለው፣ ይሄንም እናውቃለን። እና እዚህ ላይ ምን ትላለህ? በካህናቱ ጉዳይ የተሰራውን ስራ እስኪ አንተ ካየኸው አንጻር ብታብራራ።
አዎ፣ ይሄ እንግዲህ በደንብ አስበውበት ነው የመጡት፣ ወይም ደግሞ እሷ በተለይ በደንብ አስባበት ነው የመጣችው። ይህን ፕሮጀክት ከማሸነፏ በፊት ዶክተሬቷን የሰራችበት ሌላ ጽሁፍ አለ። እሱንም እዛ website ላይ የተለያዩ ቦታዎች ላይ ታገኙታላችሁ። ይህንን ጥናታዊ ጽሁፍ ስትሰራ፣ የመመረቂያ ጽሁፏንም ስትሰራ እዛው ትግራይ አካባቢ አክሱም ላይ ነበረች። ስለዚህ እዛ በነበረችበት ወቅት በካህናቱና በማህበረሰቡ ዘንድ ያለው ጥብቅ ቁርኝት አስተውላለች። ስለዚህ ማህበረሰቡ ከካህናቶቹ የመጣውን ነገር አምኖ የመቀበል ዝንባሌው ከፍተኛ ነው። ማህበረሰቡ ወይም ደግሞ ቤተሰብ፣ ይሄ ኦርቶዶክሳዊ ቤተሰብ ከካህኑ ዘንድ የመጣለትን ትዕዛዝ፣ መመሪያ፣ ምክር፣ ተግሳጽ የመቀበል tendency ዝንባሌው ከፍተኛ ነው። በተለይ ደግሞ ከወንዱ ሴቷ ከፍተኛ የመቀበል ዝንባሌ ማለት ነው። ይህንን በደንብ ያስተዋለችው ይመስለኛል። ለዛም ነው ደግሞ ደጋግመው አሁን የ2022 ውይይታቸው ላይ፣ አዲስ አበባ የነበረው ውይይታቸው ላይ ከእምርታ ጋር በአስተናጋጅነት የተካሄደ ውይይት ላይ፣ እምርታም የነበረበት ውይይት ላይ፣ አሁን በዚህ ዓመት ደግሞ June 2024 ላይ ማለት ነው ለንደን SOAS ዩኒቨርሲቲ በነበራቸው ውይይት ላይ እነዛው ሰዎች እዛ ለንደን ላይ ሄደዋል። የዛሬ 2 ዓመት አዲስ አበባ የተሰበሰቡት እነዛው ሰዎች አሁን June ላይ ደግሞ ለንደን ሄደው ተወያይቷል። የራሳችን ሰዎች ደግሞ ደጋግመው የሚናገሩት ነገር ይህንን ሀሳብ፣ ይህንን ጉዳይ፣ ይህንን አዲስ ዝግጅት በቤተክርስቲያን ውስጥ ባሉ መዋቅሮች ውስጥ ማሳለፍ እንደሚቻል፣ በተለይም ደግሞ ንስሐ አባቶች ይህንን ትልቅ ሚና መጫወት እንደሚችሉ፣ ምክንያቱም የትኛውም ኦርቶዶክሳዊ ተዋሕዶ ምዕመን ያለ ንስሐ አባት አይገኝም። ንስሐ አባት ይይዛል። ምን ያክል ከንስሐ አባቱ ጋር ይገናኛል፣ በተደጋጋሚ ይገናኛል፣ አልፎ አልፎ ይገናኛል የሚለውን ብንተው፣ ንስሐ አባት ግን በተለይ በእኛ ቤተክርስቲያን ምስጢራትን ለመካፈል ንስሐ አባት ግድ ስለሆነ ንስሐ አባት መያዙ አይቀርም። ስለዚህ በነዛ ንስሐ አባቶች አማካኝነትና በነዛ የተለያዩ ማህበራዊ ተቋማት አማካኝነት ይህንን ነገር ተግባራዊ ተፈጻሚ እንደሚያደርጉት በእርግጠኝነት ነው የሚናገሩት። እሷም ይህንን ወስዳ ትናገራለች፣ ያየችው ነው። ግን ከምንም በላይ ግን የኛው ሰዎች ራሳቸው፣ የኛው ካህን ራሳቸው ይህንን ነገር ይናገራሉ። ስለዚህ ካህናቶቹ ይህንን ነገር እንዴት ተቀበሉት አሁን የምንለውን እንግዲህ ከብዙ ነገር ተነስተን፣ ከብዙ angle ተነስተን፣ ከብዙ direction አቅጣጫዎች ተነስተን ልናያቸው እንችላለን። እነዚህ የተቀበሉበት ምክንያት እኔ አሁን የዛሬ 13 ዓመት 14 ዓመት አካባቢ ስለ ትዳር አንድ ከተማችን ውስጥ ታዋቂ የነበረ ካህን ነበረ፣ ያስተምር ነበር ስለ ትዳር። እዛ ሄደን የተማርነው ነገር ላይ እንግዲህ ይሄኛው የፕሮጀክት ድልድል ጉዳይ ገና አልመጣም። የዛሬ 14 ዓመት ግን kind of በዓለም ላይ የምታየው ይሄ የፌሚኒስቱ እንቅስቃሴ፣ የ political correctness ኡ፣ የ political ትክክለኛ ተቀባይነት የማግኘት፣ በብዙሃኑ ዘንድ ተቀባይነት የማግኘት ፍላጎት አለ አይደለ? እነዛ ነገሮች ተጽዕኖ ያደረጉ ይመስለኛል። እና kind of ያኛው ያፈጀ ያረጀ ነው የሚል ዝንባሌ አለ። እና ከሶሻሊስት ስርዓቱ በኋላ እኮ የመጣው ነገር ምንድን ነው? የአባቶቻችን ነገር ያረጀ ያፈጀ ነው ይባላል። ራሳችን ተምረን የወጣ ነው፣ ከአባቶቻችን ተምረን የወጣ ነው ራሱ እኛን ያስተማሩን አባቶች like እነሱን መሀይሞች እናደርጋቸዋለን። ሳይማሩ ያስተማሩን አባቶቻችን እንላለን እኮ፣ like በግልጽ ያልገባ ነገር ማለት ነው። ይህ የምታየው ምንድነው? ለ senior ኦቻችን ለአባቶቻችን የሰጠነው ቦታ ምን ያክል የወረደ እንደሆነ፣ as if እነዛ አባቶቻችን በቅብብሎሽ በትውፊት ያመጡት ነገር እችን ሀገር በሃይማኖትም በድንበርም በትውፊትም በባህልም ጠንካራ እንድትሆን ስልጣኔ ላይ አሁን ያለችበት ስልጣኔ ላይ እንድትደርስ እንዳደረጋት እንኳን እንዘነገዋለን። ስለዚህ kind of ያ ነገር ይመስለኛል የ political correctness። እኔ የዛሬ 14 ዓመት አሁን ቀደም ብዬ የጀመርኩልህ የወሰድነው የትዳር ጉዳይ ትምህርት ላይ ፍጹም ፌሚኒስታዊ ነገር ነበር። ከተማችን ውስጥ ያለ ትልቅ ደብር ላይ ነበር፣ ካቴድራል ላይ ነበር ሲሰጥ የነበረው። አሁን በሀገር የለም። የኛ ካህን ሲነግሩን የነበረው በቃ ወንዱ kitchen ከስራ ሲመጣ kitchen ገብቶ ስለ ዕቃ ስለማጠብ የሚያወሩት ነገር ይሄ ነበር። እንግዲህ እዛ ቦታ ላይ ደግሞ የሚመጡት ከስራ በኋላ ቀን ስራ የሚውሉ ሰዎች ናቸው። ከስራ በኋላ የሚመጡ ወንድና ሴቶች ናቸው። በብዛት ዘመናዊ ትምህርት የቀሰሙ ናቸው። በኑሮ ደረጃም ደግሞ መካከለኛ እና ከዛ በላይ የሆነ ገቢ የነበራቸው ነበሩና ይሄ ነገር አሁን መፍትሄው ግራ ሲገባቸው፣ በትዳር ውስጥ የሚፈጠሩ አምባጓሮች፣ ግጭቶች ግራ ሲገባቸው አንደኛው ከአንደኛው የመውረስ፣ በብዛት ተቀባይነት የማግኘት ፍላጎት tendency፣ ያው ካህናቶቹ ከወንዶቹ ይልቅ ወደ ሴቶቹ የማዘንበላቸው tendency በጣም ሰፊ ነው። ወይም በሴቶቹ ዘንድ ተቀባይነታቸው influence ኣቸው በሴቶቹ ዘንድ ነው። ስለዚህ ሴቶቹ ምን ይፈልጋሉ፣ ሴቶቹ ምንድን ነው የሚመርጡት የሚለውን ነገር ወደዚያ ያደረሳቸው ይመስለኛል። እና no ማለት ለምን እንደከበዳቸው አላወኩም። ይሄ እንግዲህ ሌላ ጥናት ያስፈልገዋል እንደዚህ ተራ ግምት ከምገምት።
ስልጠና ተሰጥቷል አይደል? ወደ ደብረ ብርሃን አካባቢ፣ ሰሜን ሸዋ።
አዎ። አሁን ይሄ የያዝነው manual እንግዲህ በወፍ በረር ቅኝት ብንሄድበት ደስ ይለኛል። አንዳንድ ነጥቦችን ያው ቀድመህ እንዳነበብከው አንዳንድ ነጥቦችን እያነሳ በ2021 ላይ ያደረጉት ኦፕሬሽን እንግዲህ ያ ነው የመጀመሪያው ነገር። በ21 ላይ የተሰራው ነገር almost በ21 ላይ ጀምሮ፣ May 21 ላይ ጀምሮ June 2022 ላይ ያለቀ አንድ ዓመት የፈጀ duration ነው። በአንድ ዓመት duration ውስጥ ግን፣ በአንድ ዓመት ጊዜ ውስጥ ግን በተለያዩ ወቅት ነው የተካሄደው። ማለት አንድ orientation ከተካሄደ ወይም አንድ ወርክሾፕ ከተዘጋጀ ከአንድ 3 ወር በኋላ ሌላ ወርክሾፕ፣ ከአንድ 2 ወር በኋላ ሌላ ወርክሾፕ፣ እንደዚህ አይነት ነገር ነበረ። ያው ምንም ስለማያደርግልኝ ዝርዝሩን ትቼዋለሁ እንጂ May 21 ላይ የመጀመሪያው orientation ተካሂዶ የመጨረሻው በ17 June 22 ላይ ተካሂዷል። የአንድ ዓመት time interval ነበረው እና በዛ ጊዜ ውስጥ 155 ካህናትን አሰልጥነዋል። እንግዲህ እዛ እንዳገኙት feedback እነሱም የራሳቸው website ላይ እንዳስቀመጡት በጣም ጥሩ feedback እንዳገኙ፣ ይሄ ይበል የሚባል ወደፊትም ቢደጋገም ጥሩ እንደሆነ ብዙዎቹ ካህናት እንደወደዱት ነው የሚናገሩት። ይሄንን እንግዲህ እሷ ልትሰራ የነበረው መጀመሪያ በዋነኛነት ልትሰራ የነበረው አክሱም ላይ፣ ከዛ ባሻገርም ደግሞ ያው አማራ ክልል ላይ ነበረ፣ በትግራይ ክልልና በአማራ ክልል ላይ ነበር። በወቅቱ የሰሜኑ ጦርነት ሲነሳ ነው ወደ ደብረ ብርሃን የመጣችው፣ እዚህ ቅርባችን ሰሜን ሸዋ ላይ የመጣችው ለዛ ነው እንጂ በዋናነት መጀመሪያ implement ሊደረግ የታሰበው አክሱም ላይ ነው። ግን ይህንን ራሱ ግምት ውስጥ ትከታለህ። አሁን እቺ ሴትዮ ኦርቶዶክስ ነኝ ብላ ነው የምትመጣው እንጂ ጉዳዩ የኦርቶዶክስ አንገብጋቢ ጉዳይ ነበር ወይ? ኦርቶዶክስ ቤተክርስቲያን ውስጥ ኦርቶዶክስ ልጆቼ እንደዚህ ተጎድቶብኛል ብላ አንገብጋቢ ጉዳይ ሆኖ ይህንን ነገር በራሷ በኩል ጥናት አድርጋበት መፍትሄ ፈልጋበታለች። ለምንድን እዛ ክልሉ ላይ ደግሞ የተካሄደው? እዛ ቦታ ላይ አክሱም ጋር ድረስ ለምን ተካሄደ? ወይም ደግሞ እነዛ remote area ዎች ላይ ለምን ተደረገ? ስልጠናው ለምን አዲስ አበባ ላይ እንዲሆን አልታሰበም? ወይም ደግሞ ሌሎች እንደዚሁ ነቃ ያለው ማለት ዘመናዊ ትምህርት ፌሚኒዝሙን የገባው ማህበረሰብ ጋር ለምን አልተካሄደም? Instead of እዛ ስለ ፌሚኒዝም የማያውቁ ሰዎች ጋር ለምን ተካሄደ? ስለ ሴታዊ እንቅስቃሴ የማያውቁ ሰዎች ጋር ለምን ተካሄደ እንድትል ያደርጋል። ስለዚህ ይሄ የመጀመሪያውን ወርክሾፕ ስናየው እንዳልኩ ከ2021 እስከ June 22 ተካሄደ። ይሄ ፕሮጀክት ካለቀ በኋላ እቺ እጅ ላይ የያዝካት ወይም ደግሞ የምናያት የ19 ገጽ፣ 19 ገጽ ብቻ፣ 19 ገጽ manual ተጠርዛ ተሰጠቻቸው። የሆነች ነገር ይዘን ወርክሾፕ ሰው ሲሳተፍ የሆነ ነገር ቢኖር እንደው handout ቢኖር ይላላ። እንደዚህ አይነት ነገር handout ነገር አዘጋጅቶ ሰጡ።
ይህንን ያዘጋጀችው እሷ ነች። የተረጎሙት ደግሞ ያው የኛው ሰዎች ናቸው። ያው በአዘጋጅነት አሉ ሌሎች የተጠቀሱ እዛ ላይ ተሳትፏል። ይህን የጽሁፍ ስራ የተዘጋጀው በዶክተር ሮሚና ስትራቲ ሲሆን የሚከተሉት ግለሰቦች ደግሞ አስተዋጽኦ በማድረግ በመገምገም በትርጉም ተሳትፈዋል ይላል። ግን ምንም ጥርጥር የለውም የተዘጋጀው በሷ። ይሄ ብቻ አይደለም፣ ሌላም የተዘጋጀ አለ። ከዚህ በኋላ ራሱ የተዘጋጀ አለ፣ እንዲሁ የተተረጎመ የምታዘጋጀው እሷ ነው። ጽሁፎቹ ሙሉ በሙሉ የ feminist idea የሚንጸባረቅባቸው ናቸው። ያ የሴት አቆርቋዡ idea የሚንጸባረቅባቸው ናቸው። ጽሁፎቹን ለማለዘብ እየተሞከረ ነው። የኛ ተርጓሚዎች የሆነ ነገር እያስተካከሉ የሚያስቀምጡት እንጂ በተለይ ከዚህኛው ቀጥሎ ያኛው ጽሁፍ ላይ ብትሄድ ብዙ የቀሩ ነገሮች አሉ እሷ የምታነሳቸው። እሷ በሙሉ በሙሉ የለየላት የግሪክ ኦርቶዶክስ ፌሚኒስት ነች። ያንን ዓላማ ነው ወደዚህ የምታመጣው እና ይሄንን ጽሁፉን ስታነበው በጣም አልተገረምክም አንተ ራስህ? የሆነ ምንም የእኛን ቤተክርስቲያን የማይሸት ጽሁፍ ነው። ስታነበው ምንም አይገናዘብልም። አንዳንዱ አለቀ እንዴ ትላለህ። አረፍተ ነገሩ አራት ነጥብ ሲያደርገው ቦታውን ወይ የተርጓሚው ችግርም ሊሆን ይችላል for that matter፣ ግን መልእክቶቹ ራሳቸው አይሄዱልህም። በቃ አንተ ከተማርከው ቤተክርስቲያን ትምህርት ጋር ምናምን ከኖርከው ኑሮ ጋር አይሄድልህም። ለምንድን ነው የማይሄደው? በቃ አላማው ያ ነው፣ እንዳይሄድልህ ነው የሚፈለገው። አንተ የሄደልህ ጭንቅላት ውስጥ የተቀበልከው ነገር እሱ በ colony የመጣ ነው፣ በቅኝ ገዢዎች የመጣ አስተሳሰብ ነው። ያ patriarchal የሆነ ወንዳዊ አባታዊ አስተዳደር በቅኝ ገዢዎች የመጣ አስተሳሰብ ነው። ስለዚህ እሱን አስተሳሰብ ነው አውልቆ መጣል ያለበት እና ቃላቶቹ ባይስማሙ፣ አረፍተ ነገር ሀረጎቹ ባይሄዱልህ፣ ባይገናዘቡልህ አትድከም። በቃ ያልተገናዘብልህ ያ መጥፋት ስላለበት ነው። እንደዚህ አይነት ጽሁፎች እየደጋገምክ እየደጋገምክ ስታነብ፣ እንደዚህ አይነት ስልጠናዎች እየደጋገምክ እየደጋገምክ ስትወስድ ያኛው አባቶች ያወረሱት የመጣህበት ትውፊቱ ይጠፋልሃል። ያን ጊዜ decolonize ሆንክ ማለት ነው። እንግዲህ የእሱ ሀሳብ እንደዛ ነው እኔ የምረዳው። እና ታዝበዋል አይደል? ጽሁፎቹን ስታያቸው እንዴት ነው አንተ ስታነበው ራሱ?
አዎ በደንብ ነው። እኔ እንግዲህ ያው እሷ ራሷ በራሷ ንግግር ልጠቀምና ምን ትላለች ካህናቱን ስትመክር እዚህ ላይ ካህናቱ ወንድ ስለሆኑ ወንድነታቸው አጥቅቷቸው ለወንዱ እንዳታደሉ ለወንዱ እና እኔም ሳነበው ደግሞ ያው አጥኚዋ ሴት በመሆኗ ለሴት ያደላ ነው ላለው ደግሞ ሙሉ ጽሁፍ ምን ይላል መሰለህ አንድ ቦታ ላይ በጣም በነገራችን ላይ ያው ሙሉ ጥናቱ ራሱ ለሚያነበው ሰው እንዲሁ ዝም ብሎ ለማይነዳ ሰው እያንዳንዷን ነገር ምን ታስቦ ነው እየመረመረ ለሚያነብ ሰው በጣም ግራ አጋቢ ጥናት ነው። በጋብቻ ውስጥ የካህናት ሽምግልና የሚለው ላይ የመጨረሻው ነጥብ ካህናቱ በአብዛኛው ይላል ገጽ 6 ላይ፣ ካህናቱ በአብዛኛው ሚስቶች በሚናገሩት ታሪክ ላይ ተመስርተው ውሳኔ መስጠት አለባቸው። አየው ሚስቶች በሚናገሩት እና በትዳራቸው ችግር የገጠማቸው ካህናት ግን አንዳንዴ ለባልየው ሊያደሉ ይችላሉ ይላል። እና እንትን ነው ባጭሩ፣ ይሄ ምንም ጥያቄ የሌለው ያው የ patriarchy የሆነውን የኛ የነበርንበትን አካሄድ የሚያጠፋ ነው። እንግዲህ አባት የሚለውንም ከዚህ በፊት አውርተናል ከአንተም ጋር አባት የሚለውን እስከ መጸየፍ ድረስ የደረሱ ማህበረሰብ አሉ። ከዛ ማህበረሰብ እንግዲህ ከዛ ውስጥ ነው የመጣችው እሷ። አንዱ እና ከባዱ
በዚህ ላይ ልጨምርልህ፣ ይሄ ከዚህ ጋር በተያያዘ ያው በጣም ብዙ ጽሁፎችን እኔ ያገኛለሁ አነባለሁ እና ሰሜን አሜሪካና ህንድ ላይ ብትሄድ ፍቺ በጣም ከቁጥጥራቸው በላይ ሆኖባቸዋል፣ አስቸግሯል።
እሺ።
የህግ ስርዓቱ ለሴቷ ያደላ ነው ብዙ ጊዜ አይደል? Custody ው alimony ሲነሳ ምናምን ለሴቷ ያደላ ነው። ወንዱ ምንም ያን ያክል አሳማኝ ምክንያቶች ቢኖሩትም ልጆቹን የማግኘት እድሉ በጣም ጠባብ ነው። ትዳሩን የማትረፍ እድሉማ ጭራሽ የማይታሰብ ነው። ከሁለት አንዱ እምቢ ካለ እምቢ ያለ ነው፣ መቼም አስገድዶ አያስቀምጥም። ግን at the end of the day ግን ትዳሩ ሲፈርስ ብዙ የደከመው ወንዱ ተጎጂ ነው። እነሱ ሀገር ሰሜን አሜሪካም ህንድም የማየው ማለት ነው። ያው ብዙ ንብረቱን የደከመበትን ንብረቱ ይካፈላል። ንብረቱ ሲባል ያው በጋራ ያፈሩት ንብረት ነው። ግን kind of በጋራ ያፈሩት ንብረት ላይ ያን ያክል አይነት ጭካኔ፣ በጋራ ያፈሯቸው ልጆች ላይ ያን ያክል ጭካኔ መኖር አልነበረበትም። ነገሮችን በቀላሉ መፍታት ሲቻል በጣም ተራ የሆኑ ነገሮች በውሃ ቀጠነ በምናምን የሚፈርሱ ትዳሮች ማለት ነው።
መፍታት ሲቻል
ስለዚህ ምን ታዘባለሁ መሰለህ፣ እዛ ቦታዎች ላይ ህንድም ያሉ case ኦች ላይ ፍርድ ቤት የሚቀርቡ የፍቺ case ኦች ላይ፣ ሰሜን አሜሪካ የሚቀርቡ የፍቺ case ኦች ላይ ዳኛው ወይም ዳኛዋ ከሁለት አንዱ ሴት የሚሆን ወንድ ከወንዱ ይልቅ የሴቷን ምስክርነት ከወንዱ ይልቅ የሴቷ ምስክርነት ተቀባይነት አለው በዳኛው ስም። ሴቷ የምታቀርበው አቤቱታ ከወንዱ ከሚያቀርበው አቤቱታም ሆነ መከላከያ ይልቅ ተቀባይነት አለው። እና ይህንን በጣም ለማሸነፍ በጣም የሚቸገሩበት ጉዳይ ነው። አሁን እዚህ ጋር ካህናቱ በአብዛኛው ሚስቶች በሚናገሩት ታሪክ ላይ ተመስርተው ውሳኔ መስጠት አለባቸው ማለት ሴቷ ልትዋሽ አትችልም።
ከዛ የወሰደችው ነው እሷ።
ከዛ የተወሰደ እኮ ነው የምልህ። በቃ እሷ እዛ ሀገር ያለውን ነገር ነው የምታመጣው። Kind of decolonizing approach ትልና ይሄ በቃ የእነሱ አካሄድ ነው፣ የምዕራባውያን አካሄድ ነው። በምዕራባውያን የፍርድ ቤት የቤተሰብ ችሎት ላይ ስትሄድ ሴቷ ምንም ትበል ምን ተቀባይነት አላት። ወንዱ ምንም አደረገች እንጂ ተቀባይነት የለም። በጣም rare፣ በጣም far away። በቃ እንደዚህ አይነት case ኦች ተቀባይነት ነበራቸው ቢባል እንኳን በጣም ተራርቀው ሊገኙ ይችላሉ። ለምክንያት ለእንትን የማይቀርቡ፣ ለቁጥር የማይቀርቡ። በተረፈ ግን ሴቷ ልክ እንዴት ነው ጥፋት መንገድ ላይ አሁን የሚባል አለ፣ በደንብ አላውቀውም ህጉን፣ ግን መንገድ ላይ ድብድብ ቢፈጠር ምስክር አምጣ ብትባል ሶስት ምስክር ታመጣለህ ወይ የሆነ ነገር ቢፈጠር ምስክር አምጣ ብትባል ነገሩ በሶስት ነው የሚጸናው አይደለ? ሶስት ምስክር ስታመጣ ፖሊስ ግን ስንት ምስክርን ይወክላል ይባላል። ሰምተህ ከሆነ ፖሊስ ከአንድ በላይ ምስክር መሆን ይችላል።
ሶስት ራሱ ፖሊስ ካየ እንደ ሶስት ነው የሚቆጠረው።
አንድ ፖሊስ፣ አዎ፣ አንድ ፖሊስ፣ አዎ፣ እንደዛ ነገር አንድ ፖሊስ ካየ በቃ ይጸናል።
ይጸናል።
ለአንድ ፖሊስ ካየ ተራ ሰው እንዳየህ አስበህ ቆጥረህ ሁለት ሶስት ምናምን ነገር አጠራም።
ስራው ነው።
እሷ ጋር ስትመጣም እንደዛ ነው። እሷ የምትሰጠው ምስክርነት፣ እሷ የምታቀርበው አቤቱታ ያለምንም ተቃውሞ ተቀባይነት አለው። እሱ የሚያቀርበው ግን ማስረጃ አምጣ ተብሎ፣ ምስክር አምጣ ተብሎ፣ ይሄኛው ምስክር በገንዘብ ገዝተኸዋል ተብሎ፣ ይሄኛው ምስክር ደግሞ እንደዛ አይደለም ተብሎ ብዙ መጣጣል ይደርሳል። የእሷ ግን በአንድ ጊዜ ተቀባይነት አለው። እና እቺ ሴትዮ ምን ለማለት ፈልጋ ነው ታዲያ ካህናቶች እንደዚህ የምትላቸው? ካህናት በአብዛኛው ሚስቶች በሚናገሩት ታሪክ ላይ ተመስርተው ውሳኔ መስጠት አለባቸው። እውነት አሁን ይሄ የሴትን ተፈጥሮ የተረዳ ሰው ይሄን አይነት አስተያየት ይሰጣል? የሴት ተፈጥሮ ምን አይነት ተፈጥሮ ነው? የሴት ተፈጥሮ ስለ አንድ incident ሲናገሩ እንዴት ነው የሚናገሩት አይደል? ስለዚህ ያ incident ምንም ይሁን ምን በቃ ሴት እሷ ካለችው አለችው። ዞር ይሉና ምን ነው ልጄ ምን አደረገች? እንባዋ አያሳዝንም? የልጆች እናት እንደዚህ ስትንሰቀሰቅ እንዲህ ስትሰቃይ አካል አይደለች ምናምን ትባላለህ። በቃ አንተም አንጀት አይችልም፣ ለፍርድ ራስ ላይ ተፈርዳለህ ማለት ነው። እና ይሄ በጣም የሚገርም እንትን ሀረግ ነው፣ አረፍተ ነገር ነው እዚህ ውስጥ የገባው፣ የሚገርም ነው። ልክ ከምዕራባውያኑ የተወሰደ፣ አሁን እንዳልከው ከምዕራባዊ የተወሰደ።
እውነት ነው። ያው እንግዲህ ሳየው እኔም የሚያራምደው የሴቶች መብት ነው። እኛ የሴቶች መብት ላይ ተቃውሞ የለንም፣ መከበር አለበት፣ ሁሉም ሰው ፍላጎት ነው። ግን እነዛ መብቶች ምንድን ናቸው፣ በውስጣቸው ምንድን ነው የያዙት የሚሉት ናቸው እንግዲህ መዘዝ እየያዙት። እና ጥናቱ ላይ በተደጋጋሚ የወንዶች ጨቋኝነት፣ ሃይማኖታዊ ወግ፣ ባህል፣ የፈጠራ ወጎች ምናምን እየተባሉ ድፍን ብሎ የተቀመጡ ቃላት አሉ። በዝርዝር ያልገቡ። ጨቋኝ ሲል ምን ምን በምን መልኩ፣ ሃይማኖታዊ ወግ ባህል ብሎ ሲል የትኞቹ ሃይማኖታዊ ባህል፣ የትኛው ወግ፣ የትኛው የፈጠራ ወጎች ይላል። የፈጠራ ወጎች ያላቸው የትኞቹን ነው? ምናልባት ለስልጠና ለተሰጣቸው ካህናት እኛ የምንተማመንባቸውን የምንቀበላቸውን ሁሉ የፈጠራ ወግ ናቸው ተብለው ተሰጥቷቸው ሊሆን ይችላል። ይሄንን እርግጠኛ ሆኜ መናገር አልችልም። ግን እዚህ ጋር አልተዘረዘረም። ባጭሩ ለትዳር መዳን የታሰበ ሳይሆን መፍረስ እንዲያውም ትልቅ አስተዋጽኦ የሚያደርግ ነገር ነው እዚህ ጋር እየተሰራ ያለው። ሴቷ መብት ብቻ የቆመ መሆኑ በራሱ ሴቶቹ ለእኔ ተብሎ የሚል አስተሳሰብ ውስጥ መግባት አለባቸው ብዬ አላምንም። ትዳር ነው። ባልና ሚስት ደግሞ አንድ ነው የሚሆኑት በትዳር ላይ እግዚአብሔርም የመሰረተው እንደመሆኑ መጠን ያ ይቀድማል። አለቀ። በቃ በትዳር ላይ እኮ መጀመሪያ እግዚአብሔር አንድ ያደረገው ሰው አይለየው የሚለውን ቃል ራሱ ካሰብክ ባጭሩ ሌላ ሽምግልና ውስጥ ምናምን ውስጥ አትገባም። ግጭት ካለ፣ አለመግባባት ካለ እንደ አለመግባባትነቱ ነው ተቀብለህ የምታስተናግደው እንጂ እስከ መለያየትም ራሱ አያደርስህም። ይሄ መንፈሳዊ መረዳት ሲኖር ማለት ነው። ስለዚህ እዚህ ጥናት ላይ እንግዲህ አንዱ በጣም የገረመኝ ነገር ምንድን ነው? ያው ቁልፍ መልእክቶች ብላ ካስቀመጠችው ውስጥ ስለ ነገረ ሃይማኖት ጤናማ ትዳርንና ፍትሐዊነትን፣ እኩልነትን የሰፈነበት የጾታ ግንኙነት ያጠነክራሉ ትልና ነገር ግን የሐዲስ ኪዳን ነገረ መለኮት ለምሳሌ በዚሁ መጽሔት ላይ በቅርቡ ገጽ 6 እዚሁ ቁልፍ መልእክቶች ገጽ 6 ቁልፍ መልእክቶች የሚለው እና ለምሳሌ በዚሁ መጽሔት ላይ ይላል በቅንፍ ውስጥ የቀረቡ የቅዱስ ዮሐንስ አፈወርቅ ትምህርቶች እንደሚያስረዱት ይላል።
ስንተኛ ገጽ ላይ ነው? ስንተኛ ገጽ ላይ?
ይሄንን ዝርዝር ውስጥ አልገባም። ዝርዝሩን እንግዲህ PDF ኡን ማግኘት ስለሚቻል አባዋደጅ ወይም አባወራ ብላችሁ ቴሌግራም ላይ ብትገቡ comment ላይ ብታስቀምጡልን እንልክላችኋለን። Website ኡ ጋር ብትሄዱ ታገኙታላችሁ። ለማንኛውም ይሄንን ያነሳሁት ለምን መሰለህ? የቤተክርስቲያን አባቶችና እነዚሁ አብረው ተባባሪ የሆኑት ደግሞ ወንድሞች በደንብ ጥልቅ የሆነ እውቀት አላቸው ስለ ቤተክርስቲያን። እንግዲህ እኔ ያን ያህል ጥልቅ የሆነ ነገር የለኝም። እንደ አንድ አማኝ ግን ይሄን ሳነብ እኔ የተማርኩት እንደዚህ ነው፣ ግን ለምን እንዲህ ሲባል ዝም ብሎ አለፈ የሚለው ጥያቄ ስለፈጠረብኝ ነው ከአንተ ጋርም ልነጋገር ያበቃኝ ማለት ነው። ስለዚህ ይሄንን ነገር ሲያዩት እነሱ ምንም ጥያቄ ያልፈጠረባቸው ጉዳይ አንደኛ መጽሐፍ ቅዱስ ጥቅስ ራሱ ሲጠቀስ አላይም። ለምሳሌ አንድ እና እንዴት ተብሎ እንደሚጠቀስ እንድታየው ብዬ ነው። ዘፍጥረት ይልና ስብከት 3፣ ወደ ኤፌሶን ሰዎች ስብከት 20፣ ወደ ቆሮንቶስ ሰዎች ስብከት ምናምን። መጽሐፍ ቅዱስ ላይ ያለው መጽሐፍ ይጠቀስና ግን ስብከት 20 ስብከት የሚሉት I think የቅዱስ ዮሐንስ አፈወርቅ
በዛ ኃይለ ቃል ላይ ቅዱስ ዮሐንስ አፈወርቅ ማብራሪያ ሰጥቶበታል፣ commentary ሰጥቶበታል።
ተብሎ የተተረጎመ መጽሐፍ አለ። እንደዛ ነው የገባኝ። እና አዎ በቅዱስ ዮሐንስ አፈወርቅን ሰበብ እያደረገች ወይም እያደረጉ ብዙ የተሳሳቱ መልእክቶች እንዳስተላለፉ ነው እኔ የገባኝ። እንደ ምሳሌ ሳስረዳ ወደ ቅዱስ ዮሐንስ አፈወርቅ እንገባበታለን፣ በደንብ እናብላለዋለን እሱን ጉዳይ። ግን ከዛ በፊት እንደ ቤተ ክርስቲያን ደንብ ምዕራፍና ቁጥር አለመጥቀስ በራሱ እኔ የቤተ ክርስቲያን ነው ብሎ ለመቀበል የተራድኦ ኮሚሽኑን እየከሰስኩ ነው። በዚህ ለመቀበል ራሱ ቤተክርስቲያን ቤተክርስቲያን መሽተት አለ። እኔ ከቤተክርስቲያን ለግለሰብ እንኳን ማስጠንቀቂያ የሚጻፉ ደብዳቤዎችን ስታነብ አንብበህ ትረዳቸዋል። መንፈሳዊነት ይታይባቸዋል። ልክ እንትን አይደለ። ስለዚህ ይሄኛው more ወደ ዓለማዊው እውቀት ወደ ዓለማዊው ነገር ያደላ ስለሆነና ለሽፋን ግን የሚጠቀስ ነገር አለ። ለምሳሌ መሰረታዊ የሆነ አሁን መጽሐፍ ቅዱስን ሲጠቅሱ ሌሎችም እዚህ ሀገር ያሉ ትልልቅ የቤተክርስቲያናት የሌላ እምነት ቤተክርስቲያናት የ LGBTQ በለው ምን በለው እንቀበላለን በር ላይ ባንዲራቸውን የሚሰቅሉበት አንዱ ምክንያት ወንድና ሴት አድርጎ ፈጠራቸው የምትለው ኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ነው ያለች። አልተጠቀሰም። እኔ ነኝ እየጠቀስኩ ያለሁት እዚህ አልተጠቀሰም።
አዎ
ገጽ 7 ላይ የመጨረሻው አንቀጽ ሂድልኝ።
7 ላይ
እና ወንድና ሴት አድርጎ ፈጠራቸው እና በቅንፍ ሀተታ ብሎ በዚህ ጊዜ ሔዋን ገና አልተፈጠረችም በኋላ ከታወቀ ብሎ አንድም በእሱ ባህሪ አለችና እንዲህ አለ ብሎ ዘፍጥረት ትርጓሜ ብሎ እንትኑን እንኳን አይጽፈው።
አዎ
ዘፍጥረት ትርጓሜ ላይ ግን እንዲህ የሚላል። ይሄ እንዝላልነት ነው። በቤተ ክርስቲያን እያንዳንዷን መጽሐፍ ካየን ቁጥር አላት። ድርሳን እንኳን ራሱ ምዕራፍ አለው፣ ቁጥር አለው። የቤተ ክርስቲያን መጽሐፍትን ስናያቸው ማለት ነው። ከዛ በተጨማሪ ደግሞ ያው ማጠናከሪያ መጽሐፍ የሚጽፉ መምህራን ደግሞ መጽሐፉን መነሻ ያደርጉና እየተነተኑ የሚጽፏቸው መጽሐፍ ግን ነባር የቤተ ክርስቲያን መጽሐፍት እንደዛ ናቸው። እዚህ ላይ መጥቀስ ያልተፈለገበት ጥቅሱን አልገባኝም። አንደኛ ወደ ታች ስትወርድ ሌላ ነገርም ስላለ እንዳትነቃም ይመስላል።
አዎ
እንደገና አዎ ማምታታት ይመስላል። ነካ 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 እያደረገች ማለት ነው። ከእያንዳንዱ ነገር ነካክታ የሚያምታታ ነገር ነው የጻፈችውና ድፍን ያለ መረጃ ያልቀረበበት ነገር ይበዛል። በሌላም ቦታ እነርሱ እያለ ይጠቅሳል፣ እንዲህ ይላል የምትለው አባባል ለእኔ ማለት ነው እዚሁ አሜሪካ እንደመኖሬ የማያቸው ነገሮች አሉ። አብዛኞቹ አሁን ሃይማኖታዊ የሆነ ማስረጃ ሲያቀርቡልህ የጾታ አልባ የሆኑ ሰዎች አይ እግዚአብሔር እኮ ሲፈጥረው መጀመሪያ ወንድን ወንድና ሴት አለ፣ ወንድም አይደለም ሴትም አይደለም ብለው ይጠቅሱልሃል። ስለዚህ እዚህ ቦታ ላይም በዛ መልኩ እንደተጠቀሰ ነው እኔ የተረዳው። እዚህ ስለ በተደጋጋሚ የሚገጥመኝ ነገር ስለሆነ ይሄንን እዚህ ጋር ስትጠቅስ እንደዛ ነው።
ግን ከላይ ርዕሱ ምን ይላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቶች ስለ የወንድና የሴት ግንኙነት ምን ይላሉ ማለት ነው። ቤተክርስቲያን ስለዚህ ጉዳይ ኦርቶዶክስ ተዋሕዶ ምን ትላለች የሚል ርዕስ ይዞ ያንን ምንጭ በደንብ አለመጥቀስ፣ ዝም ብሎ ዘፍጥረት ትርጓሜ እንዲህ ይላል፣ እዛ ላይ እኮ ዝርዝሩ ስትገባ ብዙ ነገር ይላል ስትወርድ፣ ግን እንደዚህ አድርጎ የተዛባ መልእክት የማስተላለፍ ነገር አለ። እዚህ ላይ አንተ እንድትል የምፈልገው እንዲያው በምን አየኸው አንተ ለማስተላለፍ የተጠቀሙበትን ዘዴ፣ ጥቅሶችን በአግባቡ አለመጥቀስ፣ እግረ መንገድ ወደ ዮሐንስ አፈወርቅ መግባት እንችላለን። ዮሐንስ አፈወርቅን ደግሞ ሰበብ አድርገው የገቡበትን መንገድ አንድ ላይ አድርግና ሀሳብህን ግለጽ።
ይሄ የጥቅስ የማይጠቅሱበትን ነገር ወይም ደግሞ የጽሁፎቻቸውን ጭብጥ እንደዚህ እንደ ሾላ በድፍኑም ግራ ገብ የማድረጉን ነገር በሁለት መንገድ አየዋለሁ። አንደኛው ነገር ምንድነው? የሚጠቀሙት approach፣ decolonizing approach የሚባለው ነገር ራሱ የማታውቃቸው ቃላት ጋጋታ፣ ግራ የሚያጋቡ ቃላት ጋጋታ፣ ቅድም ቀደም እንደጠቀስኩልህ ያልተለመዱ የጽሁፎች የሰዋሰው ወይም የአረፍተ ነገር አገነባብ ተጠቅመው ነው የሚያመጡት። ጽሁፉን ስታነበው kind of የሆነ አንተን አንተን የሚመስል ነገር ጣል ጣል ያደርጉበታል። ኦርቶዶክሳዊ፣ ቅዱስ ዮሐንስ አፈወርቅ፣ ትዳር፣ ካህናት፣ ቤተክርስቲያን ምናምን ሲሉት ያንተን ይመስላል። ግን አንድ ገጽ አንብበህ ከዛ ገጽ ውስጥ ጭብጥ መሆን የሚችል ሁለት መስመር ላውጣ ስትል በጣም ይቸግራል። ምንድን ነው ሁሉ ያነበብኩት ነገር እንድትል ነው የሚያደርገው። በቃ የሚፈልጉት ይሄንን ነው። ይሄ ደንበኛ ምንም ነፃ የሆነ አስተሳሰብ እናመጣለን፣ decolonized የተደረገ ነፃ የማህበረሰቡን ነፃ አስተሳሰብ እናመጣለን ይላሉ እንጂ የሀሳብ መከፋፈል፣ የእውቀት መበታተን የሚያመጣ ነው እንጂ አንድ consolidated የሆነ ሁላችንም የምንስማማበት ነገር ላይ አያደርስም። እኔ ሳስበው ይህንን አንብቤ ስረዳ የሚይዘው ነገር ያ ነው፣ የሚገባኝ ነገር ያ ነው። ሁላችንም የምንስማማበት የምንግባባበት አንድ ነገር እንዲኖር አልፈልግም። በቃ አንተም የሆነ የራስህ የተረዳኸውን ነገር ትይዛለህ፣ እሱም የራሱ የተረዳ ነገር ይይዛል። በዛ ነገር ውስጥ ግን አንድነት የለንም፣ ክፍፍል አለን። ክፍፍላችን ይፈለጋልና መብት ነው ይችላል። እንደዛ አድርጎ መተርጎም ያስኬዳል። ማን እንደዛ አድርገህ አስብ ያለ? ማን ነው ሴትን እንደዛ አድርገህ አስብ ያለ? ማን ነው ወንድን እንደዛ አድርገህ አስብ ያለ? ማን ነው አገልግሎትን እንደዛ አድርገህ አስብ ያለ? ይሄ ከበፊት የመጣው ከቅኝ ገዢዎች የመጣ አመለካከት ነው እንጂ እንደዛ አይነት ነገር የለም። እሱም እንደዛ ከተረዳው እሱም ልክ ይሆናል የሚለውን እድል ይፈጥራል፣ የሚለውን በር ይከፍታል ማለት ነው ያ ነገር። ጽሁፎቿ በዚህ የተሞሉ ናቸው። የእሷ ጽሁፎች ብቻ አይደሉም። ይህንን አይነት approach የሚጠቀሙ ቀደም እንደጠቀስኩ UCLEI finance የሚያደርጋቸው ብዙ ጥናቶች እንደዚህ ግራ የገቡ ናቸው፣ ግራ የተጋቡ ናቸው። ይሄንን defend ማድረግ ነበረባቸው የኛ ቤተክርስቲያን ሰዎች። በእርግጥ ይሄ ጽሁፍ ከሊቃውንት ዘንድ አልደረሰም። እኔ ሊቃውንቶቹ አይደሉም ተራ ሰው። እኔ አሁን ምንም የቴዎሎጂ ትምህርት የለኝም። ተራ መንገድ ላይ የማገኘው መጽሐፍ እየገዛው ማነብ ሰው ነኝ። የቴዎሎጂ ትምህርት የለም። በእንደዚህ አይነት የመጽሐፍ እና የስነ ጽሁፍ ስራዎችም research ም ምናምን ሰርቼ አላውቅም። ግን ከዛ እንኳን ከነባቢ እንኳን ተረድቼ እንደዚህ አይነት ነገሮች በጣም ተራ ስህተት ወይም ደግሞ ሆን ተብሎ የተሰሩ ስራዎች ይመስሉኛል። ስህተት እንኳን ናቸው ብዬ አላስብም። የእሷ ይሄ ስራዎች ንዝህላልነት ነው ብዬ አላስብም። ንዝህላልነት ምናልባት የተርጓሚዎቹ ሊሆን ይችላል፣ ያው ከእሷ ሸፍጥ ጋር አብረው ካልተደመሩ በስተቀረ የእነሱ ሊሆን ይችላል። እሷ ግን ሆን ብላ ነው የምታደርገው እንደዚህ አይነት አሰራሮችን ማለት ነው፣ እንደዚህ አይነት ጥቅስ አለመጥቀሶችን። ይሄንን መጽሐፍ ቅዱስ ውስጥ አገኘሁት ካልክ ግዴታ ያገኘህበትን ቦታ ታስቀምጣለህ። ይሄንን ታጠዋለች ብዬ አላስብም። እሱ እንደ ዶክተርነት ራሱ ማለት ነው። ዶክተር ነች። ብዙ literature ኦችን ሰርታለች። ብዙ ጽሁፎች አሏት። ኢንተርኔት ላይ ብትገባ በስሟ ብዙ የተጻፉ ጽሁፎች አሉ፣ እሷ ራሷ የሰራቻቸው ማለት ነው። ስለዚህ ከዛ አንጻር እንዴት resource citation የምታገኛቸውን መረጃዎች መረጃ እንትን ያገኘችባቸውን ጽሁፎች ወይም ዋቢዎችን መጥቀስ እንዴት አስገዳጅ እንደሆነ፣ ህጉ እንዴት እንደሚያስገድዳት ታውቃለች። ይሄ ጠፍቷት አይደለም። ግን በቃ እንደዚህ አይነት ልቅ የሆነ ስራ መስራቱ ምንም አያመጣም፣ ማንም አይጠይቃትም። ቤተክርስቲያኗም በሊቃውንት ጉባኤ ወይም ይመለከተዋል በምትላቸው ሰዎች አላስገመገመችውም። እንደዚሁ ብቻ ስማቸው ገባ፣ ማህተም ተደረገበት። I think ያው ብር ተገኝቶበታል። በቃ ለእኛ ተለቀቀ ማለት ተቀበል ነው።
ተቀበል ነው። ከዛ በኋላ
እንግዲህ የቅዱስ ዮሐንስ አፈወርቅም the same thing ነው። ቅዱስ ዮሐንስ አፈወርቅ ላይ እሷ እኛ ቤተክርስቲያናችን በዚህ አጋጣሚ እንዳው ማሳየት እፈልጋለሁ ለሰው። ቤተክርስቲያናችን የምትቀበላቸው እነዚህ ሁለት ጽሁፎች ናቸው። በእርግጠኝነት አንተም አለ ድርሳን ዘዮሐንስ አፈወርቅ፣ ሌላው ደግሞ ተግሳጽ ዘዮሐንስ አፈወርቅ።
በቤተክርስቲያን ደረጃ በሊቃውንት የተተረጎሙ የቅዱስ ዮሐንስ መጽሐፍ እነዚህ ሁለቱ ናቸው። በሊቃውንት የተተረጎሙ ማለት ነው። ከዛ በኋላ የተተረጎመ ካልተሳሳትኩኝ ከዚህ በኋላ ሽመልስ መርጊያ የቅዱስ ዮሐንስ አፈወርቅን ትዳርና አንድምታው ብሎ፣ እሱም ደግሞ ትዳርና አንድምታው የሚል ጽሁፍ ጽፎ አይደለም፣ ቅዱስ ዮሐንስ አፈወርቅ የተለያዩ ጽሁፎችን ሰብስቦ ያዘጋጀበት ነው። ከዛ በኋላ ግን በርካታ ጽሁፎች ተጽፈዋል። እሷ አገኘኋቸው የምትላቸው ወደ 7 የሚጠጉ ጽሁፎች አሉ በትዳር ላይ ተጻፉ የምትላቸው። ከነዛ consolidate አድርጋ ነው እነዚህ ነገሮች እንግዲህ የምታዘጋጀው። ያው የእሷ አባባል ነው፣ ከራሷ አንደበት የሰማ።
እነዛ መጽሐፍት አይታወቁም። እነዛ መጽሐፍት በቤተ ክርስቲያናችን ያው በግሪክ ኦርቶዶክስ ምናልባት ሊኖሩ ይችላሉ፣ አናውቅም።
እነዛ መጽሐፍ አይታወቁም፣ አይታወቁም፣
ግን ደግሞ በእኛ ቤተ ክርስቲያን የእኛ ናቸው እሱን የጻፋቸው ተብሎ በሊቃውንት ሊታወቁ አይደለም።
አናውቅም። አዎ እውቅና አልተሰጣቸውም። ለምን? እነዛ ጽሁፎች እንደኛ አይነት ተራ አይነት ሰው ሳይሆን ሊቃውንቶቹ ከበፊት ካለው ጽሁፍ ጋር ከቤተክርስቲያኗ አስተምሮ ጋር አገናዝበው የእሱ ናቸው ወይ፣ አጻጻፉ style ኡ አጣጣሉ ራሱ የእሱ ነው ወይ የሚለው ምርመራ ያካሂዳሉ እንጂ ዝም ብሎ የቅዱስ ዮሐንስ አፈወርቅ ነው ስለተባለ ብቻ አይመጣም። ይሄ በ secular ዓለሙ በዓለማዊም ሆነ በቤተ ክህነት በቤተክርስቲያን ጽሁፍ ስነ ጽሁፍ ላይ የምታያቸው ነገሮች አሉ። ለምሳሌ አብርሃም የሚባል አንድ ጸሐፊ ካለ የእሱ ስም በጣም ከገነነ በሱ ስም ሌሎች ሰዎች ይጽፋል። ከዛ የአብርሃምን ዘዬ ይጠቀሙና እነዛ ሰዎች በአብርሃም ስም ይነግዳሉ። አብርሃም ግን የነዛ ሰዎች ጽሁፍ አልጻፈም፣ መጽሐፍ አላሳተመም። እነዛ ሰዎች ነጋዴዎች ናቸው። በቃ በሱ የአጻጻፍ style አድርገው የራሳቸውን መልእክት ማስተላለፍ የፈለጉ ሰዎች ናቸው። እና የቅዱስ ዮሐንስ አገኘሁት የምትለው 7 ጽሁፍ ምን ያክል የቅዱስ ዮሐንስ አፈወርቅ ነው አናውቅም። ምንም የምናውቀው ነገር የለም። ቤተክርስቲያኗም ያንን ወስዳ በሊቃውንት መርምራ የኔ ነው እስካላለች ወይም ደግሞ ለኛ ይሆነናል እውነትም የሱ ጽሁፍ ነው እስካላለች ድረስ ማን ነው በጎን ገብቶ ሄዶ እነዛን ጽሁፎች አምጥቶ የሚተረጉመው? በቅዱስ ዮሐንስ አፈወርቅ ስም የተጻፉ ተብሎ የሚተረጎሙ አሉ። አሁን ለምሳሌ በተለይ በሱ ስራ ላይ ገብረ እግዚአብሔር ኪዳን ብዙ ጽሁፎችን ጽፏል። በቤተክርስቲያን በኩል የትዳርን ተመለከተ፣ ቤተሰብን በተመለከተ ብዙ ጽሁፎችን ጽፏል። ከዛ የተገለበጠ እነዛ ጽሁፎች ግን ናቸው አይደሉም የሚባለው ነገር ማንም የሚያውቀው ነገር የለም። ያው ቤተክርስቲያንም አትመረምርም፣ ማንም የሚመረምርም አካል የለም። ይመጣሉ። እሷም ያደረገችው ይህንን ነው። አብዛኛዎቹ ጽሁፎቿ ይህንን ነው የሚጠቅሱት። የምትናገረውም ነገር decolonizing approach ን ተጠቅሜ በኦርቶዶክሳዊ ተዋህዶ ቤተክርስቲያን ውስጥ ያለውን ትንሿ ቤተክርስቲያን ለኛ ጾታዊ ጥቃትን አስወግድበታለሁ ትላለች። ሀገር በቀል የሆነ ተቀባይነት ያለውን ትምህርት አምጥቼ፣ ማነው ሀገር በቀል የሆነ ተቀባይነት? ምንም እንኳን ሀገር በቀል ባይሆንም እንደ ቆይታው ሀገር በቀል የሚባለው የቅዱስ ዮሐንስ አፈወርቅ ትምህርት ስላለ እሱን ተጠቅሜ ጾታዊ ጥቃትን አስወግድበታለሁ ትላለች። ለምዕራባውያኑ ግን እንደዛ አይደለም። ለምዕራባውያኑ ግን ሀገር በቀል ትምህርት ተጠቅሜ የእኛን feminist idea አስገባበታለሁ ነው። የጾታ እኩልነት፣ የሴቶች ተሳታፊነት፣ ሴቶችን ወደ አመራር ማምጣት፣ ሴቶችን ወደ ክህነት ማምጣት፣ ሴቶችን ወደ ጵጵስና ማምጣት፣ ግብረ ሰዶማዊነት ተቀባይነት እንዲኖረው ማድረግ። ከዛ ሲቀጥል ሲቀጥል ደግሞ ጾታን ራሱ ማን ነው አንተ ወንድ ነህ ሴት ነህ የምትለው ከየት አመጣኸው ራሱ? ይሄ ጾታ ወንድና ሴት ራሱ የሚለው በመጽሐፍ ቅዱስ ላይ የሚለው ራሱ እንዴት አድርገህ ተረጎምከው? ይህን አይነት አመለካከት እኮ ከቅኝ ገዢዎች ከቀደሙት አባቶች ይሄ ጨቋኝ ከሆነ patriarchal አባታዊ ስርዓት ያመጣኸው ነው እንጂ ከዚህ ጋር አይሄድም። ይህንን አውጣና ጣል ነው የምትባለው ነገ ከነገ ወዲያም ጭምር ማለት ነው። ለእነሱ የተነገራቸው ያ ነው የቀረበላቸው award የሚያደርጓት ለዛ ነው፣ ሌላ ምንም አይደለም እንጂ ለእኛ አስበውልን ለእኛ ተጨንቀውልን አይደለም ይህንን ያመጡበት። እና የቅዱስ ዮሐንስ አፈወርቅ በጣም ብዙ የሚያከራክር ጉዳይ ነው። እንግዲህ ወደፊት ፈቃደኛ የሚሆኑ ሊቃውንቶች ቢኖሩ እነዛ ሊቃውንቶች ብንጠይቅበት በጣም ደስ ይለኛል። ምክንያቱም በሱ ስም በጣም እየተነገረ ነው። አህያ የማይችለው መጽሐፍ ይታተማል፣ ስለ ትዳር እናስተምራለን ብለው እነዛ ሰዎች እርግጥ በትዳር ውስጥ ያላቸው ሚና አባቶቻቸው እንደመጡበት ነው ሲባል አይደለም። ለምንድን ነው ቆይ እንደው አንድ ጥያቄ ልጠይቅ። ስለ ቅዱስ ዮሐንስ አፈወርቅ ራሱ የቤተክርስቲያን ስለ ትዳር ትምህርት ማለት ነው በይበልጥ በቤተክርስቲያን ደረጃ መሰማት የተጀመረው መቼ ነው? ከቅርብ ዓመታት ወዲህ እኮ ነው።
ከቅርብ ጊዜ ነው፣ ከቅርብ ጊዜ ወዲህ ነው።
ቅርብ ጊዜ ነው እኮ። ቅዱስ ዮሐንስን አናቆም አይደለም please።
እኔ ራሴ ያው መስማት በጣም ሲደጋገምብኝ የሆነ ጥያቄ ፈጥሮብኝ ምን ሆኜ ነው እኔ ይሄን ቅዱስ እስከ ዛሬ ይሄን ያህል በዚህ ልክ ያላወቅኩት የሚል ነገር ፈጥሮብኝ እንደነበረ አልደበቅም። ይሄ በቃ ምክንያቱም በጣም የማይጠቅሰው መምህር የለም፣ የማይጠቅሰው የለም ምናምንና ላኩልኝ ሁሉ ያልኳቸው ሰዎች አሉ፣ ምስክር ሊሆኑም ይችላሉ።
ስለዚህ አዎ
እስኪ የቅዱስ ዮሐንስ አፈወርቅ መጽሐፍ በዚህ በዚህ ጉዳይ በጣም ብዙ የሚጠቅሱ ነገሮች እስኪ ላኩልኝ ሁሉ ብያለሁ። አላገኘሁም እስካሁን። እነዚህን አዳዲስ ታተሙ የተባሉትን አላነበብኳቸውም። ግን ያ ስሜትም ፈጥሮብኝ እንደነበር
በትክክል። እንግዲህ ይሄ ትምህርት የቅዱስ ዮሐንስ አፈወርቅ ትምህርት ከነ ሃይማኖት አበውና ከሌሎቹም ትምህርት ጋር ሊቃውንቶቹ እዛው በጉባኤ የሚማሩት ትምህርት ነው። አዲስ ሆኖ አልነበረም። ትምህርቱ አለ፣ ግን እዛው ሊቃውንቶቹ የሚማሩበት ትምህርት ነበረ። ይሄ ያን ያክል አደባባይ ላይ ወጥቶ ሳይራገብ የቅዱስ ዮሐንስ አፈወርቅ ትዳርና ጋብቻ ላይ ምናምን የሚባለው ነገር አደባባይ ላይ ወጥቶ ሳይራገብ በፊት ግን አባቶቻችን በሰሟት በሚያውቋት በትንሿ ቤተክርስቲያናዊ ትምህርት የትዳር ትምህርት ይህን ያክል ዘመናት ነበር። ያውም ጠንካራ ቤተሰብ፣ ጠንካራ ትዳር፣ ጠንካራ ሀገር፣ ጠንካራ ቤተክርስቲያን ኖሮ ምንም እንኳን ውጣ ውረድም ቢኖረው ግን በአብዛኛው ግን ጥሩ ስም ጥሩ ታሪክ ኖሮ በዛ ውስጥ ደግሞ በርካታ ልጆች ተወልደውበት አድገውበት ማለት ነው። ዛሬ ይህ ትምህርት ተገለጠ ሲባል ምን አገኘ? ምን የተለየ ይሄንን ትምህርት እናውቀዋለን የሚሉ ሰዎች የአባቶቻችን አይነት ጥንካሬ፣ ስልጣኔ አሳይተውናል። ይሄንን ሲጨምሩበት እንዴት ነው? በአባቶቻችን ትውፊት ላይ ነው፣ ከነሱ በተቀበሉት ትውፊት ላይ ነው የጨመርነው። የተበላሸው ትክክል ያልሆነ ነገር አውጥቶ መጣል ነው። እሱ ላይ ቆዝሞ victim የሆነ ማለቃቀስ ምንም አያስፈልግም። በቃ ሁሉም አባቶቻችን ልክ አልተሰሩም፣ ግን በአብዛኛው ታሪኩን ስናየው ጥሩ ነገር እንደሰሩ የምናየው እኮ ውጤቱን ነው የምናየው። ሀገር የመጣችበትን ታሪክ ስታየው የተገነባችበትን ሉዓላዊነቷን፣ ነፃነቷን አስጠብቃ የቆየችበትን ቤተክርስቲያን ለሀገር ያበረከተችውን ለትውልድ ያበረከተችውን ስታየው በብዙ ነገሩ ጠቃሚ ነገር ሆኖ ነው የምናገኘው። ዛሬ ግን ይሄ ትምህርት ወደ አደባባይ ሲወጣ እኔ እንደዛ የአባቶቻችንን አይነት ሩብ የሆነ የትዳር ህይወት እንኳን የለንም። ልጆች ብንወልድ እንደነሱ አንደርስም፣ ትዳራችን ቢቆይ እንደነሱ አይሆንም። ስለዚህ ይሄ ሰፊ ጊዜ ተወስዶበት ከሊቃውንት በኩል መልስ ሊያገኝ የሚገባ ወይም ደግሞ አስተያየት ሊሰጥበት የሚገባ ጉዳይ ነው። ያው እዚሁ ሰባተኛው ገጽ ላይ ሂድ።
እሺ።
እዚሁ ሰባተኛ ገጽ ላይ አንድ ይሄን ነገር ደጋግሜ ሳየው የታዘብኩት ነገር አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቶች ስለ ወንድና ሴት ከሚለው በላይ ሶስት bullet ኦች አሉ አይደል? የኦርቶዶክሳዊ እምነት ትርጉም የሚለው ስር ሁለተኛውን ይኸው ሁለተኛው ላይ እናንብብ ውስጥ ምን እንደሚል ስማው። እምነቱ ሐዋርያትና ቅዱሳን በኖሩበት ኦርቶዶክሳዊ ሕሊና እሳቤና አመለካከት ከተያዘና ከተኖረ ትክክል ነው ይላል። በቅንፍ ውስጥ የኦርቶዶክስ ይላል። የካህናቱ ዓላማ እምነቱን መጠበቅ አይደለም። ምን ማለት ነው? የካህናቱ ዓላማ እምነቱን መጠበቅ አይደለም። ይህ የእግዚአብሔር ኃላፊነት ነው። ምን ማለት ነው? ዕቅበተ እምነት ለካህናቶቹ አልተሰጠም። ይህ የእግዚአብሔር ስራ ነው። ግልጽ አይደለም። አሁን ምንድን ነው የምትረዳው እዚህ ጋር? ይልቁንም ዋናው ኃላፊነታቸው በህይወታቸው ውስጥ ኦርቶዶክሳዊ ሕሊናን ማጎልበት፣ ደግሞ ምዕመኑን በዚያው ኦርቶዶክሳዊ ሕሊና በማሰብ እና በመኖር ራሳቸውን አሻሽለውና አሟልተው ድህነት እንዲያገኙ በእግዚአብሔር የፍቅር ሰዎች እንዲሆኑ መምራት ነው። እዚህ ውስጥ ያለውን ሀሳብ አሁን ምንድነው አሁን እዚህ ውስጥ ማስተላለፍ የተፈለገው ነገር? የካህናቱ ዓላማ እምነት መጠበቅ አይደለም። ይሄ የእግዚአብሔር ኃላፊነት ነው። አሁን ይሄ ስለ ትዳር መመሪያ የተዘጋጀ ጽሁፍ ነው። ምን ማለት ነው? ይሄኛውን ሀረግ ወይም ደግሞ ይሄን አረፍተ ነገር ይሄንን አንቀጽ ውስጥ ማስገባት ውስጥ ራሱ ምንድነው? ምን ለማለት ተፈልጎ ነው? ካህናቶቹ ማለት ነው። ከዛ ወረድ እያለች እንግዲህ ትሄዳለች። ካህናቶቹ ይሄንን ይስሩ፣ ይሄን አይስሩ፣ ይሄንን ይስሩ፣ ይሄን አይስሩ ትላለች። እንግዲህ ይሄን ነገር እንደ መመሪያ ስታዘጋጅ እሷ ስታዘጋጅ በአማካሪነት የተሳተፈ እንዴት ሊቃውንት አይኖርም? ነገ ከነገ ወዲያ እኮ መመሪያ ተደርጎ ሊመጣ ነው በይፋ በብዙሃን በመዋቅር ደረጃ። በእርግጥ ይሄ መመሪያ ተብሎ እዛ አካባቢ ስልጠና ለተሰጣቸው ለሰሜን ሸዋ ካህናት፣ ለደብረ ብርሃን ለነበሩት በደብረ ብርሃን ሀገረ ስብከት ስር ለነበሩ ለሰለጠኑት 155 ካህናት ተሰጥቷል። ከዛ በኋላ ምን ያክል ተሰራጭቷል አላውቅም። ተሰራጭቶ ሊሆን ይችላል። ከዚህ ያለፈ ግን ቤተክርስቲያን ይህንን እንዴት ዝም ብላ ማህተም መታበት እንዴት ታሰራጨዋለች? ምን ማለት ነው ይሄ ትርጉም? እቺ ሴትዮ ኦርቶዶክስ ኦርቶዶክስ፣ እኔ ኦርቶዶክስ የሚባለውን ቃል አልወደውም፣ እሷ ስትጠቅሰው አልወደውም ስል እሷ ስትጠቅሰው ነው። የኛዎቹ ሲጠቅሱትም ደግሞ እሰጋለሁ። ለምን እሷ እየተጠቀመችበት ያለው ነገር ይሄንን ነው፣ ኦርቶዶክስ የሚለውን ቃል ነው። እሷ ግሪክ ኦርቶዶክስ ስለሆነች kind of እኔም ኦርቶዶክስ ነኝ። ስለዚህ የእኛም ሰዎች ኦርቶዶክሳዊ እሳቤ፣ ኦርቶዶክሳዊ አስተሳሰብ፣ ኦርቶዶክሳዊ የልጅ አስተዳደግ፣ ኦርቶዶክሳዊ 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 ሲሉ እሰጋለሁ በዚህ ጉዳይ ላይ። ስጋቴ ምንድነው? እሷ ይሄንን ትጠቀምበታለች። ይሄንን ዓላማ ይሄን ሸፍጥ ይዘው የሚመጡ ሰዎች ኦርቶዶክስ ብለው ነው የሚመጡ። እዛ ፎርድሃም ዩኒቨርሲቲ የኦርቶዶክስ ፋካልቲ፣ የኦርቶዶክስ ካምፓስ፣ የኦርቶዶክስ የጥናትና ምርምር ክፍል ብለው ያዘጋጁት የኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ይሄንን ሸፍጥ ለማስገባት ነው። ግብረ ሰዶማዊነትን፣ የሴቶችን ጵጵስና ክህነት ለማስገባት ፈልገው ነው። እና የኛዎቹ ቢያንስ ይህንን ነገር ሲጠቅሱ እንዲያው ተዋህዶ ቢጨምሩበት ከነሱ ይለያል። እነሱ ተዋህዶ ስለማይል ያው ሊጠቅሱት ይችላሉ። በእርግጥ ግን አሁን እዚች ጋርም ኦርቶዶክስ ብላ ከዛ የካህናቱ ዓላማ እምነቱን መጠበቅ አይደለም ብላ ታስገባለች። ያው እናያቸዋለን ወደፊት።
ያው ገንዘብ እንግዲህ የምረዳው እኔ ገንዘብ ካለህ የፈለግከውን ህግ እንደዚያ አውጥተህ አብረህ መስራት የሚቻልበት ሁኔታ እንደተከፈተ ነው። ሰሞኑንም ደግሞ ከሙስና ጋር በተያያዘ ትንሽ እንትኖችም ስላሉ እንግዲህ ሆዳደር የሆነ አባት በበዛ ቁጥር፣ ሆዳደር የሆነ አስተዳዳሪ በበዛ ቁጥር ሀገርም ቤተክርስቲያንም ቤተሰብም ምንም የሚቆምበት
ምንም ጥርጥር የለም።
አይታየኝም የሚቆምበት ነገር። እና እዚህ ላይ አሁን ስታነሳ እንዲያውም የረሳሁትን ነገር አስታወስከኝ። እዚህ ላይ አሁን ከጠቀስካቸው ሶስተኛው ነጥብ የመጨረሻዋን መስመር ላይ በጣም የትዳር ዓላማው ይሄ በጣም ወሳኝ ነገር ስለሆነ ነው የማነሳው።
ዓላማው
ዓላማው በአንድነት ሆኖ ቅድስናን ማግኘት፣ ትህትናን መጨመር፣ ራስን ማወቅና የትዳር አጋርን በመረዳትና በመቀበል መውደድና ማፍቀር ነው። በቃ የትዳር ዓላማ ይሄ ነው። Just መፋቀር፣ ከዛ አብረ መኖር፣ ከዛ በቅድስና ማለት የሚል ነገር አለ። እኔ ደግሞ ከዚህ የማውቀው ደግሞ ቤተክርስቲያን ያስተማረችኝ ደግሞ የትዳር ዓላማው አንደኛ እንዲረዳዱ
ጨምረው በነገር ላይ አብርሃም ይቅርታ፣ ይህንን ሀሳብህን የሚደግፍልን ራስህ አንብበው 11ኛ ገጽ ላይ አንስተኸዋል። ከዚህ በፊት ተጫውተንበታል እንደዚሁ በግል 11ኛ ገጽ ላይ የመጨረሻዋን ሂድና አንብባት።
እሺ፣
የመጨረሻዋን paragraph፣ የመጨረሻዋን አንቀጽ።
ወንድና ሴት አስቀድመው አንድ መሆናቸውን
11ኛው 11ኛ፣ አይ፣ 11ኛው ገጽ ላይ፣ 11ኛ ገጽ ላይ አሁን ያነበብከውን የትዳር ዓላማ።
11 የጋብቻ ዓላማ ልክ ነው።
አዎ እሱ አዎ አገናኘው ብዬ ነው።
ሁለቱም ማገናኘት እንችላለን። ምሳሌ ያነሳችው መልካም።
አዎ አገናኘው ብዬ ነው።
እሺ፣ እዛ ላይ እንደዛ ተነስቷል። እዚህ ላይ ደግሞ ያው ቅዱስ ዮሐንስ አፈወርቅን ነው እንግዲህ እየጠቀሱ የሚናገሩት።
የመጨረሻው paragraph ይጠቅሰዋል።
የመጨረሻዋ መስመር ላንብባት። በሌላ አገላለጽ
ሂድ ሂድ ሂድ።
ቅዱስ ዮሐንስ እንደሚነግረን ከሆነ እግዚአብሔር ትዳርን ሲሰጥ ዋና ዓላማው ልጅ መውለድ ቢሆን ኖሮ ታላቅ ምስጢር የሆነውን ትዳር ወይም ተክሊል መመስረት ባላስፈለገው ነበር ይላል። ያው ልጅ መውለድ የትዳር ዓላማ አይደለም ተብሎ ነው እንግዲህ እዚህ በቦልድ የተጻፈው። እግዚአብሔር ዓላማ ያ አይደለም። እንግዲህ ከመጀመሪያው ጀምሮ ብዙ ተባዙ ምድርንም ሙሏት እያለ ይቀጥል የነበረው ነው። እንደ ምሳሌ እንዲያውም የአብርሃምና የሳራ ጋብቻ እዚህ ጋር ይነሳል እና እንዲያውም ይሄንን አጋጣሚ በዚህ ጉዳይ ላይ ሳወራ ነበር ባለቤቴ ጋርና እንዴ እና አብርሃምና ሳራ እኮ ልጅ መውለድ አልችል ብለው ነው አለችኝ። እና ያው መውለድ አልቻሉም፣ ባረካቸው። መጨረሻ ምንድን ነው ያለው አብርሃም? ዘርህን እንደ ምድር አሸዋ አበዛዋለሁ አይደለ ብሎ የመረቀው። ስለዚህ ይሄ የዘር የመተካትን ጉዳይ ደግሞ ገደል ያገባ አፈር ያበላ ሀሳብ ነው እዚህ ጋር የሰፈረው። እኔ አንዳንዴ ውስጥንም ይፈትናል። አንዳንድ ጊዜ ዝም ብላችሁ ይሄ የሴት መብት የሴት መብት ምናምን በሚለው ዝም ብላችሁ ባታዩ ጥሩ ነው ብዬ አስባለሁ። በተለይ የፌሚኒዝም ሀሳብ አቀንቃኞች ይሆናል። በትክክል ተፈጥሮ መኖር አንድ ነገር ነው። ወንድ ወንድ ነው፣ ሴት ሴት ነው። መጨረሻ ይሄ ሀሳብ ይዞን የሚሄደው ወንድ ምንድን ነው የሚለው ግራ ይገባናል፣ ሴት ምንድናት ግራ ይገባናል። ስለዚህ ቅድም ወደ ጀመርኩት ልሂድ እና የትዳር ዓላማ እኔ የተማርኩት ምንድን ነው?
ሂድ።
አንደኛ ለመረዳዳት ይልና ይጠቅሳል። አዳምን ከፈጠረው በኋላ ረዳት እንፍጠርለት አለና ምን ሰጠው? ሚስት ሰጠው። ይሄን ይጠቅሳል የቤተክርስቲያን መጽሐፍ። ሁለተኛ ይላል፣ ሁለተኛ ልጆችን ለመውለድ ዘርን ለማብዛት እሱንም ማስረጃ ከመጽሐፍ ቅዱስ ይጠቅሳል። ከዛ ሶስተኛ ይላል ከዝሙት ለመሸሽ፣ ከዝሙት እንዲርቅ ማለት ነው፣ የራሱ የሆነች ሚስት ኖር። ስለዚህ ለዚህም ያቀርባል ማስረጃ የታወቀ ነው። ዝሙት ኃጢአት ነው። ኃጢአት ከሆነ ደግሞ አንድ አግብተህ በአንድ መወሰን የግድ ነው። ምንም ሌላ እንኳን ማስረጃ ውስጥ ባንሄድ ማለት ያን ጠቅሶ ያስቀምጣል። እዚህ ጋር ግን የተምታታና እንደው ግራ አጋብቶ አንተን በቃ የምትይዘው የምትጨብጠው ምንም ነገር ውስጥ እንዳትገባ ምንድን ነው ከዚህ በፊት ያልኩት ልድገመውና ህግ መሳይ ህግ አልባ ህግ ነው ደንግገውልህ የሚሄዱት። በቃ ህግ ይመስላል ግን ህግ የለውም፣ ግን ህግ ነው ይለዋል። አንተ ምን ትሆናለህ? Confused የሆነ ሰው አሁን ግራ ገብቶት በዚህ ልሂድ በዚህ ልሂድ የሚልን ሰው ና እንሂድ ብለው ወደዚህ ብትሄድ ይሄዳል።
እንደዛ በትክክል።
ወደዚህም ብትሄድ ወደዚህም ብትለው ይሄዳል። እና አምታተው መሀል ላይ ግራ አጋብተው የማቆም አላማ ነው የሚታየኝ እዚህ ላይ። በተለይ ደግሞ ልጅ መውለድን የሚያጣጥል ሀሳብ በጣም በቃ እኔ መቋቋም ያልቻልኩት ነው።
በትክክል።
አንዱ ደግሞ ይህ አረዳድ ይላል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገጽ 9 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቶች ስለ የጋብቻ ዓላማ የሚለው ላይ ነኝ። አሁንም ይህ አረዳድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ውስጥ በበቂ ሁኔታ አልተካተተም። ነገር ግን ሕዝቡን በማስተማር ጊዜ አጽንኦት ሊሰጠው ይገባል ይላል። ይሄንን ያለበት ምኑን እንደሆነ ታውቃለህ? ከላይ ያለው ልጆችን ከመውለድ ዓላማ አድጎ ይላል። በብሉይ ኪዳን ጊዜ ከነበረው ልጆችን ከመውለድ ዓላማ አድጎ በአዲስ ኪዳን ኃጢአተኛ ባህሪን አስወግዶ በመንፈሳዊ ሕይወት በማደግ ባልና ሚስት በጋራ ሆነው ወደ ቅድስና የሚያድጉበት ዓላማ ይዟል። በአዲስ ኪዳን ይህንን የሚለው የቱ ላይ ነው? እኔ አሁን እዚህ ላይ መምህራንን እንዲያው ይሄንን ነገር እግዚአብሔር ፈቅዶ ሊቃውንተ ቤተክርስቲያን ላይ ደርሶ የቤተክርስቲያን አባቶች በደንብ አንብበውት ግልጽ ቢያደርጉልን ወይም ደግሞ አይ እንዲህ ነው ቢሉን እና ቁርጣችን ብናቀናል ልጅ መውለድ የትዳር ዓላማ አይደለም በግልጽ ነው የተቀመጠው እዚህ ላይ። ስለዚህ አንዲት ከሌላ ሀገር የመጣች ሴት መጥታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ፣ አባል ነኝ፣ መቀበል እፈልጋለሁ ብትል እኔ የማውቀው በቤተክርስቲያን የመጀመሪያው የሚደረገው ምንድን ነው? ትምህርት ይሰጣል፣ ትጠመቃለህ፣ የቤተክርስቲያኗ ልጅ እንጂ የፈለገ እንትን ብትል ማለት የፈለገ አይነት ነገር ብትፈጠር ፕሮጀክት እንትን ብለህ ይዤ መጥቻለሁ ስትል ማነህ? ወዴት ነህ? ስለ ቤተክርስቲያኗ እኮ እረኞች አሉ አይደል? በጎቻቸውን ሳያንቀላፉ መጠበቅ ያለባቸው እረኞች አሉ። እረኛ ሆና ነው የመጣችው። ይሄን ህግ አልባ የሆነ ህግ መሳይ ህግ አውጥታ እንግዲህ እንዲህ ስታረግ 1 ቢሊዮን ብር አይደለም 1 ቢሊዮን አጋንንት የተሸከመ ፕሮጀክት ነው ይሄ በእኔ እይታ ማለት ነው። ስለዚህ የማህበረ ቅዱሳን ልጆችም ሲተባበሩ አንብበውታል ወይ? አሁን ትልቁ ችግራችን ምን መሰለህ? ይሄ ነው እዚህ ጋር ትልቁ ችግራችን እኛ የሆነ ነገር ሲነገረን እንዲህ እንዲህ ማድረግ ፈልጌያለሁ፣ በትዳር ላይ ትልቅ የሆነ እንደዚህ የሚያደርግ እንደዚህ ብዬ ላይ ላዩን እነግርህና በዛ መሰረት ፕሮጀክት ቀርጬ ብዬ ስበትን ገልጦ የሚያነብ የለም። በአብዛኛው ማለት ገልጦ ምንድን ነው የሚለው የተነገረኝና የተጻፈው አንድ ነው ወይ አንልም። ብዙ ጊዜ አሁን ገደል የሚከተን አንዱ ጠባያችን ያ ነው።
በደንብ
በደንብ አንመረምረውም እና ይሄንን ግን ተፈጻሚ ለማድረግ ደግሞ አሁንም በደንብ ሊቃውንት እንዲያዩትም ሌሎችም እንዲናገሩበት የምፈልገው ወይም ደግሞ ፍኖትን በለው ማነው እመርታ አይተውት አይ እኛ እንዲመስሎን ነው የሚሉበትም ነገር ካለ መልካም ነው። እንደገና ልክ ነን ካሉም ልክ የሆኑበትን ጥግ የሚያስረዱበትን ነገርም እጠይቃለሁ ይላል። ይሄ ጾታ አልባ ሊያደርገን የተቃጣ ፕሮጀክት ነው፣ የመጣ ፕሮጀክት ነው እኔ ብዬ የማምነው ማለት ነው። ስለዚህ ሌላው ልጅ መውለድን አጣጥሎ ከዛ ራስ የሚለውን ደግሞ እንደገና
ጨምረው እዛ ላይ ልጅ መውለድን አጣጥሎ የሚልበት ላይ
እሱን ስጨምረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቶች በጋብቻ ውስጥ ስላለ አንድነት ይልና በጋብቻ ውስጥ ባልና ሚስት አንድ ይሆናሉ ይላል። ልክ ነው። ባል የአካሉ ራስ ሲሆን ሚስት ደግሞ የአካሉ አባል ትሆናለች ይላል። ይሄም ልክ ነው ትላለህ። ከዛ ነገር ግን ይህ በእርግጥ ምን ማለት ነው ብሎ በጥያቄ አፈርሷል። ይህ ማለት እርስ በርስ መደጋገፍ ማለት ነው። አንዱ ያለ አንዱ መኖር አይችልም ማለት ነው ብሎ ይዘጋዋል። ይሄ እኮ በጣም ባህር የሆነ ሀሳብ ነው። እንግዲህ ይሄ ስለ ራስ ስናነሳ ስለ ፓትሪያርኪ ልናነሳ ቤተክርስቲያናችን ስለምትተዳደርበት አይደለም፣ አባታችን ሆይ ብለን ስለምንጸልየው ስለ አባታችን ስለ እግዚአብሔር ልናነሳ በጣም ትልቅ ብዙ ነገር ያለው ነው። እንግዲህ ይሄ በእኔ አፍ የሚነገር አይደለም እውነት ለመናገር ግን ይሄንንም ነካ አርጋው አምታታ አልፋው ትሄዳለች ወይም አልፈው ትሄዳለች። ስለዚህ እንዲያው ምን ትላለህ አንተ አግብተህ እዚህ ላይ ባለፈው ከዚህ በፊት ማህበረ ቅዱሳን በተደረገው ውይይት ላይ ተሳታፊ የነበረው መምህር ሽመልስ ያነሳውን ሀሳብ ልጨምረው እዚህ ላይ። በጣም በቃ ይሄንን እንደሚደግፍ ነው እኔ አሁን የተረዳሁት።
እቺ 11ኛዋ እሱ ሀሳቧን ከመናገር በፊት እቺ 11ኛዋ ገጽ ላይ ያለችውን አንብብልኛ። እሱን ያንተን የምትናገራትን ይሰጥሃል። 11ኛ ገጽ ላይ የመጨረሻው የገጹ መጨረሻ ላይ።
እሺ፣ የትዳር መንፈሳዊና እሺ በቃ በዛ ልምጣ።
አዎ።
የትዳር ይላል 11ኛ ገጽ ላይ ርዕሱ ጋብቻ ይልና የመዳን ሌላኛው መንገድ ይላል። ጋብቻ የመዳን ሌላኛው መንገድ። እሺ መዳን በጋብቻ ብቻ በሌላ በማንም የለም ብለን እንተረጉመውና ከዛ የትዳርን መንፈሳዊ እና ነገረ ድህነታዊ ዓላማ መገንዘብና ለምዕመናን ማስተማር አስፈላጊ ነው። አብዛኛው በገጠርና በከተማም የሚኖር ሰው ትዳር አብሮ ለመኖር፣ አንድ መኝታ ለመጋራት፣ የስራ ጫናን ለመካፈልና ልጆችን ወልዶ ለማሳደግ የሚከወን ማህበራዊ ውል እንደሆነ ብቻ አድርጎ ይመለከታል ይላል። እና ምን አድርገን እንመልከተው ስንል ወደዛች ቪዲዮ እንሄድና ምን ይለናል እዛ ላይ እንግዲህ ሽሜ ያብራራልናል ብዬ ተስፋ አደርጋለሁ ለወደፊቱ ቪዲዮ ከደረሰው፣ በግልም ደግሞ በሚያገኙት ሰዎች በኩልም ምን ለማለት ፈልገህ ነው ይህችን ነገር ማለታችን አይቀርም፣ እግዚአብሔር ቢፈቅድ ማለት ነው። እኔ የአዳምና የሔዋን 7 ዓመት በገነት ሲኖሩ የነበሩት አኗኗር ይገርመኛል ብሎ በጣም ተመስጦ ነው የሚያነሳት እዛ ቦታ ላይ። ቪዲዮዋን ቆርጠን ለማስቀመጥ እንሞክራለን ጠባቧ ላይ። እና ምን የለ፣ መብላት የለ፣ መጠጣት የለ፣ አብሮ መተኛት የለ፣ በቃ በጣም እንግዲህ መስጦታል። ያን ኑሮ መኖር ይፈልጋል። አንድ ሰው በዚህ ልክ ማለት ሚስት አግብቶ ይሄንን አይነት ኑሮ ለመኖር እስከመመኘት እንግዲህ ከተፈጥሮ ውጭ ነው። እኔ አዳም ያንን ሲያደርግ ዕፀ በለሱን ባልበላበት ጊዜ ነው። ከዛ በኋላ በልቶ ህይወቱ ተቀይሯል። ረግመናል ጭምር እና በሴቷም ላይ ጥንተ አብሶ ሆኖባት መኖር ጀምራለች። እንግዲህ እዛ ያለው ሚስጥር እኔ በየትኛው አቅሜ በየትኛው ብቃት ያውቀዋለሁ እና ልለፈው፣ ግን ስለማውቀው ስለ ትዳር ነው። እኔ ትዳር ስመሰርት ልጆች ለመውለድ፣ እኔ ልጅ ወዳለሁ፣ እውነት ለምን በጣም ነው። አንዱ እንትኔ ልጅ ልጅ ነው። ስለዚህ አሁን ላይ ልጅ መውለድ በጣም አስፈሪ ነገር ሆኗል። በጣም አደገኛ ተብሎ ማለት even በፓርላማ በምዕራባውያንማ በፓርላማ ሁሉ ልጅ አደገኛ ነገር ነው ሁሉ ተብሎ እስከ መነገር ደርሷል። እና እዚህ ያደረሰን ነገር እስኪ ምንድን ነው? እንዲያው በጣም ነው ግራ የሚያጋባው በእውነት። ትዳር አላማውን የሚያስብ አላማው ይሄ ነው። በቃ ተወው፣ አታግባ፣ ሚስት ጋር አትተኛ፣ አትገናኛት እና ለምንድን ነው ያገባዋል? በጣም በጣም ይሄ በግልጽ ልንወያይበት የሚገባ ጉዳይ ነው። ብንችል በዚህ ጉዳይ መምህር ሁሉ እንጋብዛለን ብዬ ተስፋ አደርጋለሁ።
በጣም።
ያንተን ሀሳብ ልስማ።
ይሄ እንግዲህ ያው ቀድመን እንደተናገርነው ይሄ ሴት አቆርቋዥ የሆነ አመለካከት የ feminist approach በለው ሲመጣ ትዳርን ለመጥቀም፣ ማህበረሰብን ለመጥቀም፣ ቤተሰብን ለመጥቀም፣ ሀገርን ለመጥቀም አይደለም የመጣው፣ ለማፍረስ ነው የመጣው። የመጣበት ገጹ ግን መልኩ ግን በሴቶችና በወንዶች መካከል እኩልነትን ለማስፈን፣ በሴቶችና ወንዶች የሚያገኙትን opportunity እድል እኩል ተጠቃሚ እንዲሆኑ፣ እንዲሁም ደግሞ ተሳታፊነታቸውም ደግሞ እንደዛው እኩል እንዲሆን ያንንና የመሳሰሉትን ነገሮች አመጣለሁ ብሎ ነው የመጣበት ገጻዊ ስሙ ወይም ደግሞ ንባቡ አይደለ። ነገር ግን ያ እንዳልሆነ መቼም አሁን ላይ አላቅም የሚል ሰው እስካልሆነ፣ አውቆ ጆሮን ደፍኖ አይኑን ሸፍኖ እስካልተቀመጠ ድረስ በግልጽ የምናየው ነገር ነው። ለሴቶች አልመጣም፣ ለቤተሰብ አልመጣም፣ ለትዳር አልመጣም፣ ለሀገር አልመጣም። ይልቁንስ እነዚህን በእነዚህ ላይ መጣባቸው እንጂ ለማፍረስ መጣ ነው። ስለዚህ ያን ሸፍ ለማራመድ ነው እነዚህ ሴራዎች የገቡት፣ እዚህ ውስጥ እነዚህ ነገሮች የገቡት። በቤተክርስቲያን ደረጃ ባትለውም፣ በተቋም ደረጃ ባንለውም፣ በግለሰቦች ደረጃ ግን ለምን እንደዚህ ሆነ? አሁን ለምሳሌ የመምህር የሽመልስ ራሱ አመለካከት ለምን እንደዚህ መጣ ስትል ምንም ጥርጥር የለውም ወንዶቻችን በአሁኑ ሰዓት ከእስከ የለው Like አልጨናል እኮ፣ ወንድ እኮ የለንም። በጣም አስቸጋሪ ጊዜ ላይ ነው ያለነው። ወንድነት ትርጉሙ እንዲሸረሸር ተደርጓል። ወንድነት ትርጉሙ እንዲሸረሸር ከተደረገ ያ ወንድነቱ የተሸረሸረበት፣ ጸጋው የተሸረሸረበት፣ መክሊቱን የቀበረው ወንድ ምን እንዲል ትጠብቃለህ? ይሄንኑ ሊል የሚችለው በየትኛውም አካባቢ የትኛውም ማህበረሰብ ውስጥ ብትሄድ ነፃነት ያለው ወንድ ልጅ፣ ስልጣኔ ላይ የደረሰ ወንድ ልጅ፣ ስልጣኔ የምንለው የቁስ ስልጣኔ አይደለም፣ የራስ ስልጣኔ፣ በራስ በሰውነት በጸጋ በመክሊቱ ላይ የሰለጠነ ወንድ ልጅ፣ ቁሳዊ ሀብት ንብረትን የሰበሰበ ወንድ ልጅ ብታገኘው የሚፈልገው ዘሩን ማብዛት። ይሄ instinctaዊ ነው፣ ደመነፍሳዊ ነው። የትኛውም ቦታ ላይ regardless to geography, regardless to religion፣ ጾታን ማለት ሃይማኖትን፣ ቦታን፣ አካባቢን ሳይለይ እንደው 100% ባንል ለ100% ግን ለ100 እጅ የተጠጋ ግን የትኛውም ወንድ ሀብት ሲሰበስብ፣ ንብረት ሲሰበስብ፣ ስልጣን ሲያገኝ ወይም ደሞዝ ሲጨመርለት ደሞዝ ሲያገኝ፣ ሌላም ሌላም ነገሮችን ብቻ እንደዚህ ራሱን የመቻል ነገር ስታይበት ሲያገኝ ቤተሰብ መመስረት እና ልጆች ማብዛት ነው የሚፈልገው። ልጆች ቀንሳለሁ ካለ እነዛን ልጆች afford ማድረግ አልችልም ከሚል ስጋት ውስጥ ይሆናል እንጂ ብዙ ጊዜ ዘሩን ማብዛት ነው የሚፈልገው። ይሄ instinctaዊ ነው። አንተ እኔ እወደዋለሁ ብትለኝ እኔም እወደዋለሁ። ሌላውም ወንድ ልጅ ብትጠይቀው አብዛኛው ጋር ብዙ ልጅ ቢኖረው ይመርጣል። የኢኮኖሚ ጉዳይ እስካልሆነ ድረስ ነው። ይሄ ተፈጥሯዊ ነው። ስለዚህ በወንድነታችን ላይ ወንድነት የተባለ ጸጋችን፣ ወንድነት የተባለ መክሊታችን ላይ ሰልጥነንበት በሱ እየጎመራን እያየንን በሄድን ቁጥር ልጅ መውለድ እናፍቃለን፣ እንፈልጋለን። አንድና ሁለት ልጅ አይደለም፣ 10 እና 12 ልጅ ከዛም በላይ ብንወልድ እንፈልጋለን። ይሄ ወንዶች ላይ ያለ ነው። ወንዳ ወንድነት እያየለ ሲመጣ ወንዶች ጋር የምታገኘው ምንድነው? የምትሰማው ምንድነው? ወንዳ ወንድነቱ ከፍተኛ የሆነ ወንድ ልጅ ጋር ጠጋ ብለህ ብትጠይቀው ብዙ ልጅ መውለድ ይፈልጋል። ምንም የእንትን ሃይማኖት ነው፣ የእንትን ሃይማኖት ነው፣ የእንትን ሃይማኖት ነው፣ ሃይማኖት አይፈልግም። ደመነፍሳዊ ነው። ዘሩን ማብዛት ይፈልጋል። በተለይ በወንድነቱ እየሰለጠነ ነፃነቱ ከተገፈፈ፣ አቅሙ ከተገፈፈ፣ like የሚደቁሰው ባርነት ውስጥ የሚያስቀምጠው ካለ ያን ጊዜ የሚያመጣቸውን ወንዶች support ማድረግ አልችልም ብሎ መደገፍ አልችልም ብሎ ስለሚያስብ እሱ ያን ጊዜ ሊሰበሰብ ይችላል። ይሄ ወንድ ልጅ ማለት ነው። ሲመልስ ግን እዛ ቦታ ላይ ለምን እንደዚህ እንደተናገረ በወቅቱ በ7ቱን ዓመት እነሱ አዳምና ሔዋን እዛ ሲኖሩ መተኛት የለ፣ ወሲብ የለ፣ ምን የለ፣ ምን የለ፣ እንዳው ትዳርን ብሎ ብቻ እኮ አላቆምም። ትዝ ይልህ ከሆነ አብርሃም ትዳርን ወደዛ መመለስ ቢቻሉላ ብሎም እንኳን ተመኝቷል፣ ካልተሳሳትኩ አይደለ?
አዎ አዎ አዎ፣
ወደዛ መመለስ ምን ማለት ነው እንግዲህ? አሁን ወደዛ ትዳር እንዴት ነው የምትመልሰው? ዛሬ ጊዜ ትውልዱ አልወልድም እያለ መውለድ እያቆመ በተለያየ ምክንያት በአብዛኛው የሚያደላው ቁሳዊ ሰበብ ይፍጠሩለት እንጂ በአብዛኛው የሚያደላው ራስ ወዳድ ከመሆኑ የተነሳ። ለምን ቁሳዊ ሰበብ ይፍጠሩለት እንጂ የሚለው ቁስ ሲሰበስቡ፣ ሀብት ሲሰበስቡ፣ ገንዘብ ሲሰበስቡ እንኳን ሲወልዱ ስለማናያቸው እንደውም ይብስባቸዋል አለመውለዱ ማለት ነው። ስለዚህ ሰበቡ ግን ፊት ለፊት የሚመጣው ሰበብ ግን ልጅ እንዴት ታሳድጋለህ፣ ትምህርት ቤት፣ ሞግዚት ምናምን በጣም አስቸጋሪ ነው ይለዋል። ይህን ሁሉ ማሟላት የሚችል ገንዘብ ሲኖራቸው ግን ኖሯቸውም ራሱ የማይወልዱት ይበዛሉ ይበዛሉ። ስለዚህ አሁን እንደዚህ አይነት ነገር ሆኖ ዘር ማስቀጠል በቸገረበት ሁኔታ እምነታችንን ማስፋፋት፣ ምስራቹን መመስከር፣ እስከ ዓለም ጥግ ድረስ ሄደን ወንጌሉን ማሰራጨት በከበደበት ሁኔታ ራስ ወዳድነት ያየለ ሆዳደርነት ከቤተ ክርስቲያን ውጭ አይደለም፣ እዛው ቤተ ክርስቲያን ውስጥ ስር እየሰደደ በምናይበት ሁኔታ እንደዚህ አይነት ትምህርት እንዴት ሊያስተምር እንደቻለ ያው ቅድመ ጠቅሰኸዋል። ሌላ ጊዜ ማብራሪያ ቢሰጠን ደስ ይለናል። በጣም በጣም መጥፎ፣ በጣም መጥፎ ገዳይ የሆነ ትምህርት ነው። ገዳይ literally በቁም ትውልዳችንን የሚገል ትምህርት ነው።
በጣም አደገኛ አደገኛ
እዚህ 11ኛው ገጽ ላይ ያነበብከው፣ አሁን መጨረሻ ላይ ያነበብከው ይህንን አይነት አመለካከት ካላቸው ይሄ አሁን የፌሚኒስት አመለካከት ነው። እሱም የተናገረው ምንም ጥርጥር የለውም ፌሚኒስት አመለካከት ነው። ምንም ከወንድ ልጅ በተለይ ደግሞ ትዳርን አማክራለሁ ከሚል ቤተክርስቲያን ውስጥ ካለ የቤተክርስቲያን ልጆች የሆኑ ችግር ሲፈጠርባቸው refer የሚደረግለት አይነት ሰው ሚዲያ ላይ ወጥቶ የትምህርት የሚሰጥ ከእንደዚህ አይነት ሰው በተለይ አይጠበቅም። እኔ በጣም አዝናለሁ እንደዚህ አይነት ንግግር በመናገር። ይህን የ11ኛውን ጽሑፍ ስናየው አብዛኛው በገጠርም ሆነ በከተማ የሚኖር ሰው ትዳር አብሮ ለመኖር፣ አንድ መኝታ ለመጋራት፣ የስራ ጫናን ለመካፈልና ልጆችን ወልዶ ለማሳደግ የሚከወን ማህበራዊ ውል እንደሆነ ብቻ አድርጎ ይመለከተዋል ይላል። ስለዚህ ከዚህ የሚልቅ የተሻለ አለው፣ ከዚህ የሚልቅ ሀሳብ አለው፣ ወይም ደግሞ ከዚህ ሌላ አለው፣ ይሄኛውን አታስቀድሙ ነው የሚለው አይደለ? አስብ፣ አብሮ ለመኖር መጀመሪያ የተፈጠረ ማን ነው? አዳም። አብሮ የሚኖረው ሰው ያስፈልገዋል የተባለ ማን ነው? አዳም። ስለዚህ አብሮ ለመኖር ሲባል አብሮ መኖርን ፈልጎ ሚስት የሚያመጣው አዳም ወንዱ ነው ማለት ነው። አዳም ወንዱ። ስለዚህ አብሮ ለመኖር ሲባል ለአዳም የተፈጠረችለት ሴት የግድ አብረህ ካልኖርካት አብራሽኝ ካልኖርሽኝ ብለህ ሙጭጭ ማለት የለብህም ወደሚል ድምዳሜ ሊደርስ ነው ማለት ነው። ቀጥል፣ አንድ መኝታ ለመጋራት ይላል። አንድ ለመኝታ ለመጋራት በእኛ ቤተክርስቲያን ትምህርት የኦሪት ዘፍጥረት ትምህርት ላይ አዳም እንስሳቶቹን ሁለት ሁለት ጥንድ ጥንድ ሆኖ እየመጡ የስም እያወጣላቸው ያሰናበታቸው ነበርና የእነሱን ጥንድነት እያየ ብቸኝነቱን ያስብ ነበር ይላል። እንግዲህ ከተሳሳትኩኝ ያርመኝ። እንደዚህ አይነት ነገር የእነሱን ጥንድነት ብቻ ግን ያስተውለው ነበር። የእነሱን ጥንድነት እንደዛ አድርጌ ላስተካከል። በዚህ ጉዳይ ላይ ጠለቅ ያለ ነገር የለኝም። ያው ትንሽ ትንሽ ትዝ የሚለኝ ቆይቷል ከተማርኩና ብቸኝነቱን ያስብ ነበር እነሱን ሁለት ጥንድ መሆናቸውን። እና አሁን እዚህ ጋር አንድ መኝታ ለመጋራት ይላል። አንድ መኝታ መጋራት ሲባል እንግዲህ ወሲብ የሚባለውን ነገር ነው የሚያመጣው። መኝታ የምንጋራው ወሲብ ለመፈጸም ነው። ወሲብ ጋር ስትመጣ ደግሞ sexual drive ከፍተኛ የሆነው ከሴቷ ይልቅ ወንዱ ነው። Active የሆነው ወንዱ ነው። መቼም ዛሬ ዛሬ ላይ ብዙ ችግሮች ተፈጥረው ወንዱም ራሱ እየደከመ ይመጣል። ግን sexually active የሆነው ሴክስ በመጀመሪያ ደረጃ የሚጠይቀው ወሲብ በመጀመሪያ ጊዜ የሚጠይቀው initiate የሚያደርገው ወንዱ ነው። ስለዚህ አሁን አንድ መኝታ ለመጋራት ብቻ አይደለም ወይም ደግሞ ወሲብ ለመፈጸም ብቻ አይደለም ከተባለ እና ይሄ እንደ መመሪያ እንደ ትምህርት በንስሐ አባቶች በኩል ከተሰራጨ እሱም ከተረዳው ለዚህ ብቻ አይደለም ማለት ነው የተፈጠረው። ይሄ ነገር አስገዳጅ አይደለም፣ ግዴታ መምጣት የለበትም። ብጠይቀውም ራሱ ምን እላለሁ፣ ምን ብዬ እጠይቃለሁ? ላይ መብት ነው፣ ግን ለዚህ እኮ ብቻ አይደለም የመጣ ነው ማለት ይጀመራል ማለት ነው። በትዳር ውስጥ ሆነው በትዳር ውስጥ እየኖሩ በ2 ወር አንዴ ምናምን ወሲብ የሚያደርጉ ሰዎች ሰምተህ ከሆነ፣ እኔ ሰምቼ ስለማውቅ፣ ወሲብ እንዳይፈትነን ወሲብ 10 ጊዜ ከጸሎት እንዳያናጥፈን ብለው ስጋ እንቁላል የማይበሉ ባለትዳሮችን እኔ አውቃለሁ። እነዚህ ባለትዳሮች እኔ የማውቃቸው ባለትዳሮች ደርቀው ቀርተዋል፣ ደርቀው ቀርተዋል። እነሱ ልጅ የላቸውም። በጣም ነው የማዝነው። ዶክተሮች ናቸው፣ ኢንጂነሮች ናቸው ምናምን፣ ሁለቱም ወንዱም ሴቱም እንደዚህ አይነት ሰዎች ናቸው። በትምህርት እንግዲህ የትውልዱ እፍታ ላይ ያሉ ናቸው። በትምህርት ደረጃ ከየት እንዳመጡት አላውቅም ይህን ትምህርት። ስለዚህ በወር አንድ ጊዜ በ2 ወር አንድ ጊዜ ወሲብ ያደርጋሉ። አሁን እድሜያቸው መውለድ የማይችሉበት ደረጃ ላይ ደርሷል። ምን ማለት ነው? ከነዛ ዶክተርና ኢንጂነር አድርጎ ወላጅ ካሳደጋቸው ልጆች የልጅ ልጅ ማየት የሚፈልገው ቤተሰብ የልጅ ልጅ አያዩም። ለእነሱ ለማየት አይደለም፣ ዘር መቀጠል የለበትም። ቤተክርስቲያን መስፋት የለባትም። የምስራች ወንጌል እየተነገረ ዓለም ጫፍ ድረስ መሄድ የለበትም። የግድ ሌላ እምነት እኮ ማምጣት የለብንም። የሌላ እምነት ላይ ያለ ሰው ማምጣት እኮ አይጠበቅብንም። የራሳችን ልጆች እየወለድን የምስራቹን እየነገርናቸው ሂዱ እናንተም ደግሞ አስተምሩ ማለት አለብን። ምክንያቱም እኛ እናልፋለን። ይሄ ነገር ምንድን ነው የሚያስተምረው? ስለዚህ ወሲቡ አስገዳጅ አይደለም፣ like optional ነው፣ መምጣት አይጠበቅበትም። በዚህ ጉዳይ ላይ እንግዲህ 20 ምናምን ዓመት ትዳር አማካሪ ነኝ የሚል ወደ 30ም 40ም 50 ሺህም አላቅም የሚያስከፍሉ የትዳር አሰልጣኝና አማካሪዎችን አውቃለሁ። ራሱ ያለ ወሲብ መኖር ይቻላል ብለው ሚዲያ ላይ ሲናገሩ ሰምቻለሁ። እነዚህ ሰዎች ደግሞ ከቤተ እምነት ወጥተው እንዴት እንደው እንደዚህ አይነት ነገር የሚያስቡ? እንዴት ነው አንተ ሚስት አግብተህ ያለ ወሲብ መኖር ይቻላል? ያለ ወሲብ የምትኖር ከሆነ ለምንድን ነው እሷ ያስፈለገችው? ለምን ለሌላ ሰውስ ፈተና ትሆናለህ? አንተ በአመት ሁለት ሶስት ከሆነው የወሲብ ፍላጎት የሚመጣው እሷን ለምን አትቋቋምም? ያችን የ2ና የ3 ቀኗን የወሲብ ፍላጎትን ለምን አትቋቋማትም? በእሷ ምክንያት 2 ቀንና 3 ቀን በአመት ሁለት ሶስት ለምትመጣዋ ወሲብህ 30 ዓመትና 40 ዓመት ከአንተ ጋር የምትኖር ሴትን አምጥተህ ለምን ትፈትናታለህ? ለምን ፈተና ትሆንባታለህ? ትፈትናታለህ in a sense ወሲብ አላደርግም ፍላጎቴ ቀዝቅዟል ብላ እሷም ego ን ላለመንካት እሺ ብላ ግን የወሲብ ፍላጎቷ አላርፈ ብሏት ለምን ትፈተናለች? እሷ ለእሷ ለምን ፈተና ትሆንባታለህ? እንደዚህ አይነት ትምህርት እኮ ነው እያስተማሩ አሁን ሌላ ችግር እየተፈጠረ ያለው። ይሄንን ይፈልጉታል እነዚህ ፌሚኒስቶች። ምክንያቱም ወንዱን በሴቷ ቁጥጥር ስር ማድረግ ይፈልጋሉ። ሄደህ ስትጠይቅ አንተ ደግሞ ግዴታ እኮ አይደለም ወሲብ optional እኮ፣ ልጅ ወለድን ልጅ ሰጠን እግዚአብሔር፣ በቃ ከዚህ በኋላ ምን ያስፈልጋል? እንስሳ ነን እንደኛ ማለት ይጀምራል ማለት ነው። ጫናን ለመካፈልና ልጆችን ወልዶ ጫናን ለመካፈል ረዳት ልፍጠርለት ያለ እግዚአብሔር፣ እኛ በምን በየትኛው እውቀታችን ነው ከሱ የተሻለ አወቅን ብለን ጫናን ለመካፈል ብቻ አይደለም የምንለው? ጫና ልትካፈለው አይደለም ረዳት ልፍጠርለት ያለው? ብቻውን መሆኑ መልካም አይደለም ብሎ ጫና እንድትካፈልለት አይደለ የፈጠራት? እንዴት ነው እኛ ከሱ ተሽለን ነው? ጫናን ለመካፈል ብቻ አይደለም። ሌላ የተሻለውን option እስቲ ስጡ። ምንድነው ሌላ የተሻለው option? ልጆች ወልዶ ለማሳደግም ብቻ አይደለም፣ ዘር ለመተካት በዋነኛነት እንጂ ምን ማለት ነው? ስለዚህ እነዚህ ነገሮች ምንድነው አሁን እንግዲህ እነዚህ concept ኦች አብሮ ለመኖር፣ አንድ መኝታ ለመጋራት፣ የስራ ጫናን ለመካፈል እና ልጆች ወልዶ ለማሳደግን እነዚህን ሀሳቦች እነዚህ ጉዳዮች ተነስተው በባልና በሚስቱ መካከል ግጭት ቢፈጠር ይሄ ሀረግ እንግዲህ መዳኛ ይሆናል ማለት ነው።
ሊዳኛቸው ይችላል ማለት ነው። እንዴት ነው የሚዳኛቸው? እነዚህ ብቻ እኮ አይደለም የተጋባችሁ፣ ትዳር እኮ ማለት እኮ ብቻ አይደለም ሊሉ ነው ማለት ነው። ንስሐ አባት እንደ መመሪያ መጥቷላ። ስለዚህ ከእሷ ጋር ባል ከሚስት ጋር አዎ ባልና ሚስት ተጋጭተው ንስሐ አባት ጋር ቢመጡ በቃ አርፈህ ተቀመጥ ትባላለህ።
ዋና ዓላማ አይደለም፣ ዋና ዓላማ አይደለም ካልክ ደግሞ
ዋና ዓላማ ላልሆነ ጉዳይ ይህን ያክል እንዴት እንደዚህ እኝኝ ትላለህ? አርፈህ ተቀመጥ ትባላለህ ማለት
ሌላም ተከትሎ ይመጣል። ዋና ዓላማ ካለመሆኑ ጋር ተያይዞ
ነው።
እንግዲህ መውለድ ዋና ዓላማ ካልሆነ በተለይ እሱ ላይ ላተኩርና የተቃራኒ ጾታነቱ በራሱ ጥያቄ ውስጥ ይገባል።
አይደለ?
ጾታችን ተቃራኒ መሆኑ ራሱ ምንድን ነው ትርጉሙ? እኔ ወንድ ነኝ፣ ሴት ሳገኝ እወልዳለሁ።
እንድንወልድ ተፈልጎ ነው።
ስለዚህ መውለድ በሌላም ነገር ይቻላል እዚህ ሀገር ባለው ሳይንሳዊ መንገድም ተብሎ ስለሚታሰብ ያንንም ማስተማር አይመስልም ወይ እላለሁ እኔ።
በደንብ በትክክል ትዳር
ጾታ አልባ የማድረግ ነገር እኔ እኮ አንድ ወንድ ጋር ሳልወልድ አብረን አንድ roommate ሆነ እኮ መኖር ትችላለህ።
በትክክል
እና ትዳርን ከዛ ጋር የማመሳሰል ነገር ሳይመስልም ወይ? ከፍ ስታደርገው ደግሞ ጾታ አልባዎች ጋራ የእነሱንም የትዳር ሁኔታ ሳይሆን applicable ይሆናል።
ልክ ነህ። እነሱ ጋርም applicable ይሆናል ማለት ነው።
ስለዚህ እንዲያው ሰፋ አድርገን ብናየው እላለሁና
ጋብቻ የመዳኛ ሌላኛው መንገድ ነው የተባለው አይደለ?
አዎ
መዳኛ ሌላኛው መንገድ ነው። ስለዚህ ወንድ ለወንድም ተጋብቶ ሴት ለሴትም ተጋብቶ መዳኛ መንገዳቸው መሆን ይችላል። ለምን? የግድ መኝታ ለመጋራት፣ ጫናን ለመካፈል፣ ልጆች ለመውለድ አይደለማ ትዳር። እሱ ብቻ አይደለም፣ መዳኛ አማራጭ ነው፣ optional ነው። ልክ ሰው መንኖ እንደሚድነው፣ ብቻውን ሆኖ እንደሚድነው፣ ከጋብቻ ውጭ ሆኖ እንደሚድነው በጋብቻም ሊድንበት ነው። ጋብቻ መዳኛ ሌላኛው የመዳኛ መንገድ ነው ከተባለ እና ዋነኛው ዓላማው ደግሞ ይሄ ብቻ አይደለም ከተባለ፣ ከስር ደግሞ ዝቅ ተብሎ ልጅ መውለድ ወሲብ መፈጸም አይደለም ከተባለ፣ እነዚህ ሰዎች የሚጋቡ ሰዎች ወንድና ሴት መሆን አይጠበቅባቸውም። ወንድና ወንድ መሆን ይችላሉ
ማለት ነው። እንደዛ አይነት መልእክት ነው የሚያስተላልፈው።
ምን በቃ ለሱ መንገድ ጠራጊ ነው።
አዎ እንግዲህ ምንድን ነው የሚባለው ሄኖክ ምን ብለው ሆድ ባዶ ይቀራል የሚባል አባባል አለ።
ምንም ጥርጥር የለውም። አድማጮቻችን ሄደው ያንብቡት የራሳቸውን ግንዛቤ።
ያንብቡት ሁሉንም ነገር አንንካ ወደሚል ሄድኩኝ አሁን ሳስበው።
እውነት ነው።
እነሱም ደግሞ ሁሉንም ከኛ አይጠብቁ። እንግዲህ ይሄ ነው እኔ በእኔ በኩል ያለውን ልጠቅልልና አንተም ጠቅለል አድርገው በመጨረሻ የአፈጻጸሙ ላይ ያሉትንም ነገሮች ብቻ አጠር አድርገን አይተን ቢበቃን ምን ይመስላል?
መልካም።
መልካም እንግዲህ እኔ እንግዲህ ሳየው ይሄን ነገር ጠቅለል አድርጌ እስካሁን ያነሳነውንም ማሰልቸት እንዳይሆን በጣም ትኩረት የማደርግባቸው ጉዳዮች ግን የዮሐንስ አፈወርቅ ተብለው የቅዱስ ዮሐንስ አፈወርቅ ተብለው የሚመጡ ትምህርቶች ትንሽ ጥያቄ ውስጥ ስለከተቱን እነሱ የሚጣሩበት መንገድ አመቻቹልን አባቶች በደንብ መርምሯቸው። እዚህ ላይ ብፁዕ አቡነ ዘካርያስን ላመሰግን እወዳለሁ። እዚህ የኛ ሀገረ ስብከት ሊቀ ጳጳስ ነበሩ። እንግዲህ ወደ 5 ዓመት ሆናቸው፣ 6 ዓመት ሆናቸው፣ ረስቼዋለሁ። ብቻ ከዚህ ወደ ኢትዮጵያ ከሄዱ በኋላ እንደሄዱ የሆነ የምንፍቅና መጽሐፍ አግኝተው መርምረው ይሄ ነገር ብለው ወደ ሲኖዶሱ ሁሉ ያቀረቡበትን አጋጣሚ አስታውሳለሁና አሁንም ደግሞ ሌሎች አባቶችም መምህራንም አይታችሁ አይ ይሄ ነገር ብላችሁ የምታስቆሙበት መንገድ ቢኖር እላለሁ። ይሄ በጣም concern ስለሚያደርገኝ ነው። ሌላውን ግን በቃ ካወራነው የተለየ አይደለም። ወደ መጨረሻው ሀሳብ ስገባልህ ይሄንን ብዙም ባንገባበት እመርጣለሁ። ነካ አድርገን ነው ብንሄድ የእነሱም ዓላማ ስለሆነ እኔ እንዳየሁት ከሆነ አብዛኛው ነገር ምንም ያው ከህግ አፈጻጸም ጋር ከዓለም አቀፋዊ ህጎች ጋር ካህናቱ ደግሞ እንዴት አድርገው አስፈጻሚ ያደርጉታል የሚል ነው። በምዕራፍ 3 የተቀመጠው ከገጽ 12 ጀምሮ ነው የሚጀምረው። በእርግጥ ከዛ የትዳር ላይ ጥቃት፣ መለያየት መቼ ይመከራል፣ መልካም አስተማሪ ማን ነው፣ ኦርቶዶክሳዊ ጋብቻ መረዳትና ማስተማር እያለ ይቀጥልና ክፍል 3 ላይ ከሃይማኖታዊ እይታ ወደ አስተዳደራዊ ወይም ህግ መንግስታዊ የሆኑ ጉዳዮችን ነው የሚያነሳው። እዛ ላይ ያው እንግዲህ ንስሐ አባቶችን በስልጠናው እንግዲህ ተስፋ አረጋለሁ ፖሊስ እንዲጠሩ ቀበሌ እዚህ እንትን እንድትሉ ምናምን የሚል ነገሮች ስልጠናም እንዲሰጡ ተጨማሪ ነገር ተሰጥቷቸዋል። እና እስኪ እሱ ላይ እኔ ስንት ደቂቃ ልስጥህ?
እስቲ
ያው አጠር አድርገህ ወይስ ከአፍታ ቆይታ በኋላ እንመለስ?
መልካም፣ ይህንን እንቁረጠውና ወይ ደግሞ
አዎ፣ ከአፍታ ቆይታ በኋላ ብንመለስ ይሻላል። እሺ፣ የተወደዳችሁ የጠባቧ ደጅ ቤተሰቦች፣ አሁን ያነሳሁትን ሀሳብ ሄኖክ ከአፍታ ቆይታ በኋላ ተመልሶ የሚቀጥለው ይሆናል። እያደመጣችሁን ስለሆነ፣ እያያችሁን ስለሆነ እናመሰግናለን። መልካም ቆይታ።